አንድ መጽሐፍ ስላለ ወደ ኤፊ እኔ ደክሞኛል፣ please ወደ ኤፊ ጋር ነው የምወስድህ ብላ ብትጽፍ ተሳስታለች አልተሳሳተችም?
አትጠቀመውም ቃሉ። ብትጽፍ ስለሚያደናግር ባትጽፍ ጥሩ ነው። ገባክ?
ጽፋ ብትገኝስ? ባትጽፍ ጥሩ ነው። እሺ ጽፋ ብትገኝ ተሳስታለች አልተሳሳተችም?
ጽፎማ የተጻፉ ይኖራል እኮ አልኩህ እኮ።
ጽፋ ብትገኝ
ጽፋው ስታበቃ ትርጉሙ ግን እንትን ይሄ
ተሳስታለች አልተሳሳተችም? ጸሎት ልመና ብሎ ከሚለው ቃል ጋራ ቀጥታ አቻ ቃላት አቻ ትርጉም የሆነውን ይህን ቃል ቀጽላ አማላጅ ብሎ የሚለውን ለፍጡር ልመናና ጸሎት ብሎ የሚለው ለፍጡር የሚነገረውን ለፈጣሪ ለኢየሱስ ክርስቶስ አይስማማውም ብላ ያልከኝን ይህንኑ ቃል ግን አማላጅ ብሎ የሚለውን ለመነ ወይ ጸለይ ብሎ ከሚለው ጋራ ለኢየሱስ ክርስቶስ ቀጽላው ብትገኝ ተሳስታለች አልተሳሳተችም? በመጽሐፍ ደረጃ
ተሳስቷል ማለት አትችልም። ግን ልል የፈለግኩት ተረዳኝ። አሁን ስትሰብክ ግን ወንጌል ስትሰብክ
ተሳስታለች አልተሳሳተችም? በጽፍ no, no, no፣ አልጠየኩም። እኔ በመጽሐፍ ደረጃ አልኩ። የመምህሩን መለስክልኝ ቅድም።
የተጻፉ አሉ አልኩ እኮ፣ አመንኩልህ እኮ።
አንድ Okay፣ የተጻፉት ላይ ታዲያ ኦርቶዶክስ ተሳስታለች ወይስ አልተሳሳተችም?
ምንም አሁን እዛ ጋር ትርጓሜ ስትሰብክ ግን ግልጽ አድርጋ ስለምትሰብክ
No፣ ኤፊ ኤፊ ምን አልከው? ኤፊ ምን አልከው? ቆይ ወንድምነት ምን አልከው? አማላጅ ብሎ የሚለው ቃል ለኢየሱስ ክርስቶስ አይስማማውም አልክ። ምክንያቱም አቅም ላጣ አድመጠ ስትሰብክም ይሁን በጽሁፍም በጽሁፍም ደረጃ አልኩ።
እኮ ስትሰብክ ነዋ። አሁን ስትሰብክ ስትሰብክ እዚህ ጋር ወንጌል ስትሰብክ ኢየሱስ አማላጅ ነው ብለህ አይደለም የምትሰብከው፣ አዳኝ ነው ብለህ ነው የምትሰብከው።
በጽሁፍም ደረጃ አልኩ። ይኸው ሐዋርያው ያለውን ነው የምንለው አለ ኤፊ። እኛ ጋር እንደዚህ ቀልድ የለም። ጳውሎስ ይማልዳል ብሎ ካለ በቃ ማንም ፓስተር ይህንን ሊያሻሽል አይችልም። ተረጋግቶ ነው የሚቀመጠው። አርፈህ ተቀመጥ ነው የሚባለው። ጳውሎስ እንደሰበከው ነው የሚሰብከው። ጴጥሮስ እንደሰበከው ነው የሚሰበከው እኛ ቤት። እናንተ ቤት ግን ጳውሎስ የሰበከውን ተትቶ እንደፈለገ የኔታ እንትና፣ ቆሞስ እንትና፣ ሊቀ ሊቃውንት እንትና፣ መጋቢ ብሉይ እንትና፣ መጋቢ አዲስ እንዲህ ባሉት አባቶቻችን የራቀውን አቅርበው የቀረበውን አንቦርቅቀው አምልተው አስተው ብላችሁ የምትሉት ነገር አለ።
ቆይ ኤርሚ እንካ ልንገርህ፣ ይኸውልህ ኢየሱስ ክርስቶስ እንዳማለደ እኮ ታምናለች ቤተክርስቲያን።
Please አልጠየቅኩም።
ግን
አሁን በሰማያት ነው ያልኩህ።
አማላጅ የሚለውን የማትጠቀመው ለመነ፣ ጸለየ፣ ልክ አቅም አንሶት እንደ ጸለየ ተደርጎ ህዝቡ ስለሚረዳ ቃላቱን አትጠቀመው ነው እያልኩ ያለሁት።
Please አሁን በሰማያት ነው ያልኩህ። ለምንድን ነው ለምንድን ነው እየሰማ ለምንድን ነው እንዳልሰማ የምትሆነው እንዴ? እየሰማ ለምንድን ነው እንዳልሰማ የምትሆነው?
ኤርሚ አድርጌዋለሁ።
Brother፣ ማቆም እኮ የሚባል ነገር አለ። ሳወራ ቆይ ያ ሳወራ አንዳንዴ እኮ ስታወራ አዳምጥ።
አውርቶ ሲጨርስ
እኔ በሰማያት አልኩ እኮ፣ ወደ ኤፊ ጋር ልውሰድህ። በሰማያት አሁን ኢየሱስ ይለምናል ወይ ይጸልያል ብላ ኦርቶዶክስ በመጽሐፍ ብትጽፍ ተሳስታለች አልተሳሳተችም? መልስ የለህም። እኔ ልመልሰው። ተሳስታለች ማለት ነው እንዳንተ አይደል? ምክንያቱም ኤፊን አማላጅነት ብሎ የሚለውን ቃል እኛን መተህ ልመናና ጸሎት ብሎ የሚለውን አቻ ትርጉም ያለውን ለኢየሱስ ክርስቶስ አይስማማውም ለፍጡር ነው የሚስማማው ብለህ ካልከን በኋላ ኦርቶዶክስ ግን ለፍጡር አማላጅ ብሎ የሚለውን ቃል ለፍጡር ይስማማዋል ብላ ያለችውን ለኢየሱስ ክርስቶስም ይስማማዋል ብላ ጽፋለች። አንድ መጽሐፍት ብቻ አይደለም፣ ይሄ ብቻ አይደለም። እዚህ እስሬ ከዚህ መጽሐፍት ውጭ ሶስት ጠቅስልሃለሁ። No, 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 no፣ እንዴ እንዴ እንዴ፣ መጽሐፈ ዚቅንም ረስቸው አራት ጠቅስልሃለሁ ከዚህ መጽሐፍ ውጭ። ለምሳሌ የአንተ ኦርቶዶክስ ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ በድጋሚ ታተመ 2013፣ የዛሬ 4 ዓመት። ቆንጅዬ አርጋ ኢየሱስ አሁን በሰማያት ለማኝ ነው ይለምናል ብላ የጻፈችው አንተ ቤተክርስቲያን ናት፣ የእኔ ቤተክርስቲያን አይደለም። ክርስቲያንን ስለሚሉ ሰዎች ከዚህም በኋላ በገሃነም ውስጥ የሚኖሩ ማን የነበሩ በገሃነም ውስጥ የነበሩ ክርስቲያንን በገሃነም ውስጥ ክርስቲያንን ስለሚሉ ሰዎች ማለት ነው። By the way ክርስቲያንን ብላችሁ የምትሉት እናንተ ናችሁ። ሁላችሁም ገሃነም ነው የምንወርደው የምትሉት እናንተ ናችሁ። ጴንጤ ሆኖ በኢየሱስ ክርስቶስ አምኛለሁ ብሎ ገሃነም ወርዳለሁ ብሎ የሚል አንድ የለም። ይሄ ያው የኦርቶዶክሳውያን ነው። ህይወታችሁ፣ ታሪካችሁ ይሄ ነው ማለት ነው። ክርስቲያንን ስለሚሉ ሰዎች በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ክርስቲያንን ከጥንት ስንወርድ ሲዋረድ የመጣንን ይላሉ። በስራው ነው የምንጸድቀው፣ በስራ ነው ምንድነው ይላሉ። ስራ ግን የላቸውም እነሱ ማለት ነው። ያው እናንተን ማለት ነው። የእናንተው መጽሐፍ ስለ እናንተው ነው የሚያወራው። ክርስቲያንን እያሉ የክርስቲያንን ስለማይሰሩ ሀጣን ከመድኃኒታችን ስልጣን ከኢየሱስ ክርስቶስ መድኃኒታችን የተባለው ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል።
ወደ ማን? ወደ መድኃኒታችን። አቅራቢዎቹ እነማን ናቸው? መላእክት። ከየት ነው የሚያቀርቧቸው? ከገሃነም ውስጥ። እነማንን? ክርስቲያንን እያሉ የክርስቲያን ስራ የማይሰሩትን። ድገመው ኤርምያስ አንዴ። ያቀርቧቸዋል። ወዴት? ወደ ጌታችን ወደ ኢየሱስ ክርስቶስ። እነማ? መላእክት። ከየት? ከገሃነም ውስጥ። እነማንን? ክርስቲያንን እያሉ የክርስቲያንን ስራ የማይሰሩትን ሰዎች ያቀርቧቸዋል አለ። ለምን ነው የሚያቀርቧቸው? ጸሎትን ይጸልይላቸው ዘንድ። ጸሎት ጸላዩ ማን ነው? መድኃኒታችን። ከዛስ መድኃኒታችን ክርስቶስ አይደል ከባህሪ አባቱ ከአብ ከባህሪዎቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። ጸሎትን ይጸልይላቸው ዘንድ። ጸሎትን ከጸለየላቸው በኋላ ከባህሪ አባቱ ከአብና ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። ኢየሱስ አሁን በሰማያት ከገሃነመ እሳት መላእክት እያፈሱ እያመጡ ፊቱ እየኮለኮሉለት ይለምናል። ዕለት ዕለት ይጸልያል። በአብ ፊት እየወደቀ እየተነሳ። በማ ትምህርት? በኦርቶዶክስ ምንፍቅና እጅ ከፍንጅ የአብዬን ወደምዬ ብሎ የሚለውን እኛ ቆይ ቆይ እደግመዋለሁ እደግመዋለሁ እደግመዋለሁ።
እዚህ ጋር ቃሉ እዛ ጋር ድገመው ኤርሚያስ።
መድኃኒታችንም ክርስቶስ ማለት ነው ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል።
በቃ ቶ በቃ አትድገመው። እዛ ጋር ደገምከው እኮ በግልጽ።
በቃ ስለዚህ ኢየሱስ አሁን በሰማያት ይለምናል አይለምንም? ይጸልያል አይጸልይም?
ይሄኛው በ completely ተሳስቷል ብዬ ነው የማምነው።
በቃ ከኤፊ ጋር ቀጥሉ። Thank you። ኦርቶዶክስ ማለት እንዲህ ብቻ፣ ይሄ መጽሐፍ ብቻ አይደለም። እዚህ አራት አለ።
ጸሎትን ይጸልያል የሚል መጽሐፍ ካለ እሱ
ይኸው ከዚህ ጋር አምስት አልኩ። ከዚህ ጋር አምስት መጽሐፍ አለኝ። አራቱ አለ ከዚህ ጋር አምስት። ስለዚህ በሰማያት አሁን በአባቱ ቀኝ ሆኖ ኢየሱስ ክርስቶስ እየወደቀ እየተነሳ የአብን ጉልበት እየሳመ ይለምናል ብለን እኛ አንድም ቦታ ጴንጤዎች አልሰበክንም። የሰበኩም ካሉ ያለ እውቀት ነው የተናገሩት። Okay።
በፊት ድሮ ግን ይሉ ነበረ፣ ድሮ ይሉ ነበር። አሁን እንደዛ
ያለ እውቀት ነው የተናገሩት። Brother፣ ኢየሱስ አማላጅ ነው ብለን እንላለን። አዎ፣ ይሄ ቃል ለሱ ይቀጸልለታል በደንብ። ማን የቀጸለው? ጳውሎስ፣ ጳውሎስ።
አይ ዋናው ሚስጥሩ ላይ ከተስማማን አሪፍ ነው። በቃ
ምን ሚስጥር? ሚስጥር የለውም brother፣ ግልጽ ነው።
ሚስጥሩ ማለት ያው ከራሱ ጋር እንዳስታረቀ ካመናችሁ እንጂ
ጳውሎስ የግሪክ ምንም ከራሱ ጋር አስታረቀ ብሎ የሚል የለም brother። ከራሱ ጋር አስታረቀ ብሎ የሚል የለም።
አብ ማለት የራሱ አይደል ልብ አይደል እንዴ?
አንተ ወንድሜ እሱን ከፈለክ ከኤፊ ጋር ማውራት ትችላለህ። እኔ ብቻዬን እንዳልይዝ ብዬ ማለት ነው። ከፈለክም ከኔ ጋር ብናወራ ሁለት ፌርማታ አትሄድም። ከራሱ ጋር የሚባለው ያለው ምን ማለት ነው? በመስቀል ላይ ሆኖ ምንድን ቆይ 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 እሺ ወንድሜ፣ በመስቀል ላይ ሆኖ አባት ሆይ ብሎ ያለው ማን ነው?
ምን ማለት ነው? እሺ አሁን ከኤርሚ ጋር ከኤፍሬም ጋር ተስማምተናል። ከአንተ ጋር እንቀጥል። አባቱን ነው።
አባት ሆይ ባዩ ማን ነው?
ወልድ።
አባት ሆይ ባዩ ማን ነው?
ወልድ ነዋ።
ባዩ ወልድ ነው አይደል? አባት የተባለው ማን ነው?
አብ ነው።
አብ ነው። አብ የተለየ አካል አለው የለውም?
አለው።
ወልድስ?
አለው።
መንፈስ ቅዱስስ?
አለው።
በመስቀል ላይ አባት ሆይ የሚያደርጉትን አያውቁምና ምን በላቸው ነው ያለው?
ይቅር በላቸው።
ማንን ይቅር በላቸው ብሎ ያለው?
አብን ነዋ።
አለቀ። ስለዚህ
እኮ ግን አብ የራሱ ልብ ስለሆነ ከራሱ ጋር ነው የሚያስታርቀ የምንለው ለዛ ነው የተባባልነው።
አድምጠኝ አድምጠኝ። የቱ ጋ ነው የቱ ጋ ነው አብ ልብ ነው ብሎ ያለ ነቢይ ወይ ሐዋርያ አንድ ጥቀስልኝ። አንድ ያው ጠብቀህ ነው።
አብ ልብ መሆኑንማ አንተ ዲያቆን አይደለ እንዴ ተምረሃል።
የት አለ? እኔ አልቀበልም። እሱ የኦርቶዶክስ ተረት ነው። ኩነትን እኔ አልቀበልም።
አብ ልብ መሆኑን አትቀበልም?
አልቀበልም። መጽሐፍ ቅዱሳዊ ትምህርት ስላይደለ አልቀበልም። አምጣ አንተ አብ ልብ ነው ብሎ ያለ የብሉይ ኪዳን ነቢይ ወይ የአዲስ ኪዳን ሐዋርያ አንድ ጥቀስልኝ።
Okay፣ እሱን ካልተቀበልክማ በቃ
አብ ልብ ነው አብ ልብ ነው ብሎ ያለ፣ አብ ልብ ነው ብሎ ያለ
እሱን ካልተቀበልክ ያው አማላጅ እያልክ መኖር ትችላለህ።
አልቀበልም እኮ አልኩህ። ይኸው እኔ በአደባባይ ከዚህ በፊትም ነው የተናገርኩትኝ የኩነት ትምህርትን አልቀበልም። አብ ልብ ነው ብሎ ያለ የብሉይ ኪዳን ነቢይ ከሙሴ እስከ ሚልኪያስ፣ የአዲስ ኪዳን ሐዋርያት ከዮሐንስ ማን ከማቴዎስ እስከ ዮሐንስ ራእዩ መጨረሻ ድረስ የጻፈው አንድ አገልጋይ ጥቀስልኝ። አንድ የእግዚአብሔር ባሪያ።
ምዕራፍ ቁጥር ስንት?
በሚስጥር ነው ያለክ Bible ላይ በሚስጥር እንዴት እንዳለ ልንገርክ።
አይ በሚስጥር አይደለም ገልጾ። እሺ በሚስጥር የቱ ጋር ነው አብ ልብ ነው ብሎ
ሚስጥራዊ አነጋገር ምን ብሎ አለ መሰለህ?
No, የቱ ጋ ነው አብ ልብ ነው ብሎ የሚል የቱ ጋ ነው? ሚስጥራዊም ቢሆን የቱ ጋ ነው የተጻፈው? ምዕራፍ ስንት ቁጥር ስንት የትኛው መጽሐፍ?
Okay፣ ዮሐንስ ወንጌል ላይ ነው። ቃሉን ላውጣልህ።
አብ ልብ ነው ብቻ እኮ አይደለም ኤርሚዬ የሚሉት፣ አብ ልብ ነው ይሉና የወልድና የመንፈስ ቅዱስ ልባቸው አብ ነው ነው የሚሉት።
አዎ እኮ ያምጣው።
ጭራሽ ነው
እሱን እኮ ነው የምናወራው።
በመጀመሪያ ደረጃ ይኸውልህ ወልድ ቃል መሆኑን ግን ታምናለህ አይደል ኤርሚ?
የምትሄዱት ብዙ ጊዜ አሁን ስለ አብ
እሷ ወደዛ አትሄድ፣ ወደዛ አትሄድ።
አይ
ልብነት ነው የጠየቀህ።
የአብ ነው የአብ ነው።
አይደለም ወልድ ቃል መሆኑን ሲያምናል።
ስለ አብ ልብነት ነው የጠየቀህ። ቆይ ለምንድን ነው ወደ ቃል የምትሄደው? ስለ አብ ልብነት ነው ኤርሚያስ የጠየቀህ። አሁን ማስረጃ አምጣ ብሏል።
በሚስጥር ነው ያለው፣ ቃል በቃል የለም አልኩት እኮ።
አሁን ማስረጃውን አምጣ። እ? No
በቃ የለም
ቃል በቃል የለም፣ በሚስጥር ነው ያለው
ቃል በቃል አልጠየቀም። እሱ ቃል በቃል አልጠየቀም። ቃል በቃል አልጠየቀም። እንደው የሚመስል ነገር አምጣ፣ የሚመስል ነገር አምጣ።
እኮ የሚመስል ነገር የሚመስል ነገር እኮ ነው።
ሂድ። እሺ አምጣ።
መጀመሪያ ግን ወልድ ቃል መሆኑን ማመን አለብን።
አንፈልግም፣ ስለ እሱ አንገባም። አሁን ወልድን አልጠየቀህም፣ አብን ነው የጠየቀህ። አብን ስንጨርስ ወደ ወልድ፣ ከዛ ወልድን ስንጨርስ ወደ መንፈስ ቅዱስ ነው የምንሄደው። አሁን አትቀላቀል።
እሺ
አብን ጠይቆሃል፣ አመጣለሁ ብለሃል። የሚመስል ነገር አምጣ።
እሺ ኢየሱስ ክርስቶስ የእግዚአብሔር ቃል ነው ታምናላችሁ?
ይኸውልህ ኤርሚዬ፣ ሁልጊዜ ኩነት ሲጠየቁ ይኸውልህ መንፈስ ቅዱስ ለራሱ ሕይወት ሆኖ የአብና የወልድ ሕይወታቸው የቱ ጋ ነው ማስረጃ አምጡ ስትላቸው፣ እንደውም ኢየሱስ አብ በራሱ ሕይወት እንዳለው ነው የሚለው ማስረጃ ስትላቸው፣ ቆይ ወልድ ግን ቃል መሆኑን ታምናለህ ይላሉ።
አልተጠየቅም። አቤት
አብ ልብ ነው ብለህ አንተ እንደጠየቀው አሁን ስጠይቃቸው አብ እኮ ልብ ነው የሚል የት አለ መጽሐፍ ቅዱስ ስትላቸው፣ ቆይ ግን ወልድ ግን ቃል ነው አይደል ይላል። አየህ ቃልን ብቻ ነው ማብራራት የሚችሉት
አዎ በሚስጥር ነው የተቀመጠው፣ ቃል በቃል ስለሌለ እኮ ነው የምናመጣው።
እኮ በሚስጥር አምጣው። አብን በሚስጥር አብ ልብ ነው የሚለውን በሚስጥር አምጣው፣ የተቀመጠውን በሚስጥር።
እሱን የጠየቀው።
ያ ቃል የተባለው ወልድ በእግዚአብሔር ዘንድ ነበረ። ስለዚህ በእግዚአብሔር ልብ ውስጥ ነበረ።
አቤት
ስለዚህ አብ ልብ መሆኑን ታውቃለህ።
በቃ እውነት በቃ ማር ዝም
ገባ? እኔ ከእግዚአብሔር ወጥቼ መጥቻለሁ ይልሃል። ስለዚህ ቃል ደግሞ ከልብ ነው የሚወጣው። ስለዚህ አብ ልቡ መሆኑን በዚህ ታውቃለህ።
ልብ ነው ብሎ የተረጎመውን
ልቡ ነው የወጣው።
አዎ እኔ ከእግዚአብሔር እንደወጣው ስላመናችሁ ይላል ኢየሱስ።
አንድ ሐዋርያ ብጠይቅ ኤፋዬ እና ቢያስረዳን አብ ልብ ነው ብሎ የለ?
ይኸውልህ እኔ ከእግዚአብሔር እንደወጣው ስላመናችሁ አብ ይወዳችኋል ይላል እኮ። ላውጣልህ ጥቅሱን ዮሐንስ 16 27 ላንብብልህ።
ኤፊ አውራው፣ እኔ ትንሽ እየበላው ነው።
ላንብብልህ። ይኸውልህ ኤፍሬም
ቆይ እሺ ቆይ
ወንድሜ ቆይ ይሄ የ Only Jesus ትምህርት ነው ግን አውራው ኤፊ።
አይደለም፣ no፣ ይኸውልህ በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም ይላል። ይኸውልህ አየህ፣ በሰማይ እንደማይለምን ይነግርሃል። ቅድም ያመጣው መጽሐፍ ውድቅ ይሆናል ማለት ነው።
አይልም አይልም።
እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ እንደወጣው ስላመናችሁ አብ እርሱ ራሱ ይወዳችኋል።
ቆይ አይልም። እውነት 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 ይሰማሃል?
አሜን። እግዚአብሔር ይመስገን አለሁ።
ይሰማሃል?
ይሰማል።
እሺ ምናልባት I don't know ኔትወርክ እንትን እያለ ይሆን delay እያደረገብህ ይሆናል። I don't know። ስንነጋገር አሁን ያነሳውን ጥቅስ አንሳውና ሙሉን አንብበውና ቁጥሩን ንገራቸው። ሙሉን አንብበውና ብዙ ጊዜ ትጠቅሱታላችሁ። እሱ በተሳሳተ መንገድ ማለት ነው። ንገራቸው የአሁኑን ጥቅስ ወልድ ኢየሱስ አይማልድም በሚል ነው የጠቀስከው።
እሺ ዮሐንስ 16 ቁጥር ቁጥር 26
ጥቅሱን ንገራቸው፣ አንብበው እ?
አንብበው። ዮሐንስ 16 ቁጥር 26።
ያ አንብበው አንብበው።
ከ25 ጀምሬ እንደውም ላንብበው።
እሺ
ይህንን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። አሁን ምሳሌ የማልናገርበት ሰዓት ይመጣል። አሁን በግልጥ ሊናገር ጀመረ ማለት ነው። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም አለ።
እሺ እሺ
ስለዚህ የቤተ ክርስቲያን መጽሐፍ ላይም ኢየሱስ አብን ይለምናል ቢልም አልቀበለውም እኔ። እሺ እንቀጥል። ከዛ በኋላ
ቆይ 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 አላለቀም።
እንቀጥል እኮ እንቀጥል።
ቀጥል።
የምላችሁ አይደለሁም እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ እንደወጣው ስላመናችሁ ይላል።
እሺ
እግዚአብሔር የምንለው እንግዲህ አብ ነው። ከእግዚአብሔር አብ የወጣ ነው ወልድ ማለት ነው።
እሺ ቆይ አሁን
እንደገና ይሄ ብቻ አይልም፣ ከአብ ወጥቼ ይላል ደግሞ መልሶ ከእግዚአብሔር ብቻ ብሎ አላበቃም።
ቆይ ቆይ
ከአብ ወጥቼ ወደ ዓለም መጥቻለሁ ይላል።
ቆይ ቆይ አሁን ከአብ መውጣቱ አይደለም።
ከአብ መውጣት ማለት
አሁን ከአብ መውጣቱ debatable አይደለም።
ከአብ ሊወጣ የሚችለው በቃልነት ነው፣ በሌላ ምንም አይደለም።
ቆይ አንድ ጊዜ አንድ ጊዜ አሁን ይሄኛውን ጥቅስ ይኸውልህ ሌላ ጊዜ እንዳትጠቅሰው ኢየሱስ አሁን አያማልድም ለሚለው እንዳትጠቅሰው የሆነ ነገር ላሳየ። ምንድን ነው የሚለው? በዚያን ቀን በስሜ ትለምናላችሁ አለ። በዚያን ቀን በስሜ ትለምናላችሁ። እሺ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም አለ። ኦ ምን አለ? በዚያን ቀን በስሜ ትለምናላችሁ አለ ኢየሱስ። Okay እኛን ነው እየነገረን ያለው። ከዛስ እኔ ስለ እናንተ አብን እንድለምን የምላችሁ አይደለሁም አለ። አብን አልለምንም እኔ ስለ እናንተ አለ። ኦ ለምንድን ነው የማይለምነው? ይኸው ነገረን ለምን እንደማይለምን ስማ። አሁን እዚህ ጋር ዝም ብለህ ስማ። እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እንደወጣው ስላመናችሁ አብ ራሱ ይወዳችኋልና። ኦ አሁን ገባና። አይ እኔ ቆይ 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 እንዳትገባ እንዴ።
እግዚአብሔር መውጣት ምን ማለት እንደሆነ ተርጉምልኝ።
ቆይ ቆይ፣ እሱን አይደለም አሁን ማሳየት የፈለግኩ። ምን ያለ እንደሆነ ታውቃለህ? ኢየሱስ ታስታውስ ከሆነ ቶማስ መንገዱን አናውቅም ሲል እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ አይደለ? በእኔ በቀር ወደ አብ የሚመጣ የለም።
ከእግዚአብሔር መውጣት የሚለውን ነው የፈለኩት እኔ።
ቆይ ኧረ ኧረ እውነት ኧረ እውነት እያወራሁማ አትግባ እንዴ፣ ደስ አይልም።
ሌላ ውስጥ የት ገባ?
አሁን ጥሩ ነገር እያስተማርኩ ነው። ዝም ብለህ ያዘውና በቃ mute አድርገህ ስማ፣ ስጨርስ ትገባለህ። እሺ so እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። አሁን እኛ በኢየሱስ ክርስቶስ በኩል ወደ አብ ደርሰናል። እሺ ስለዚህ አብን ራሱን ማናገር እንችላለን። እኛ ጋር አብን ራሱ መጠየቅ እንችላለን። ምንድን ነው ኢየሱስ እያለ ያለው? እኔ ስለ እናንተ ይላል። እሺ አብን የምለምን የምላችሁ አይደለሁም አለ። ለምን ስትለው እኔን ስለወደዳችሁኝ ከእግዚአብሔር ዘንድም እንደመጣው ስላመናችሁ አብ ራሱ ይወዳችኋልና። ስለዚህ አሁን አብን ማን አንተ በነገራችን ላይ አብ ጋር መሄድ አትችልም፣ ታውቃለህ አይደል? አብ አሁን አንተን አያውቅህም። በልጁ በኢየሱስ ክርስቶስ ስላልሄድክ አያውቅህም፣ ብትጸልይም አይሰማህም። ታውቃለህ። እኛ በኢየሱስ ክርስቶስ በኩል አብ ጋር ስለደረስን አብ ይሰማናል። ማስረጃ ኢየሱስ እሱን ነው እያለ ያለው። አብ ራሱ ወዳችኋል፣ እኔ አይደለሁም ስለ እናንተ አብን የምለምነው። Already አብ ራሱ ወዷችኋል፣ ተቀብሏችኋል፣ በእኔ በኩል መጥታችኋልና እያለ ነው። ላሳይህ አንድ ጊዜ እንዴት እንደምንችል መጽሐፍ ቅዱስ በግልጽ ይናገራል። እሱን አንድ ጥቅስ ብቻ፣ አንድ ጥቅስ ብቻ እንትን አልልም ሌላ። ስልጣን እውቀት አንድ ቀን ይሻራል። እሺ ይኸው ሐዋርያ ቅዱስ ጳውሎስ ሮሜ 8:15 ላይ እንደዚህ ይላል፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ደግሞ ወራሾች ነን ማለት ይልና የእግዚአብሔር ወራሾች ነን፣ አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን አለ። አየህ፣ አሁን ይሄ መብት ያለን እኛ ብቻ ነን። ኢየሱስ ቅድም እንደዛ አላለም? እኔ ስለ እናንተ አብን የምለምን አይደለም፣ ከአብ ዘንድ እንደመጣው ስላመናችሁኝ እኔ አብ ራሱ ወዷችኋልና አለና ይሄ ስልጣን ተሰጠን። አባ አባት ብለን
ከእግዚአብሔር ዘንድ እንደወጣው ነው የሚለው፣ እንደመጣው አይደለም።
ከአብ ዘንድ ወጥቶ ነው የመጣው። እሺ hold on second። አባ አባት ብለን የምንጮህበት የልጅነትን መንፈስ እሺ ተቀበላችሁ እንጂ እንደገና የፍርሃትና የባርነት መንፈስ አልተቀበላችሁምና አለ። Okay አሁን እኛ አብን አባ አባት ብለን የምንጠራበት የልጅነት መንፈስ ተሰጥቶናል። የእግዚአብሔር ልጆች ከሆናችሁ መሆናችንን ያ መንፈስ ከመንፈሳችን ጋር ይመሰክራል አለ። ልጆች ደግሞ ይሄ ለእኛ ነው፣ ለአንተ አይደለ። ይህን አይመለከትህም። አንተ ገና አብ ጋር አልደረስክም። እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብለዋል ኢየሱስ። ገና ኢየሱስን አልተቀበልክም አንተ። ስለዚህ ወደ አብ ጋር አልደረስክም፣ አብም አያውቅህም፣ አይሰማህም። እኛ ግን በኢየሱስ አማካኝነት አብ ጋር ደርሰናል። Okay፣ በእሱ መንገድነት አማካኝነት ማለት ነው። እና እዛ ክፍል ላይ እየተናገረ ያለው እሱ እኔ አላማልድም ሳይሆን እያለ ያለው ስለተቀበላችሁኝ እኔን ስላመናችሁ በእኔ already አብ ራሱ ወዷችኋል፣ ተቀብሏችኋል እና እያለ ያለው። እሺ ቀጥል። እውነተኛ።
ይኸውልህ አሁን ይኸውልህ ኢየሱስ ክርስቶስ የእግዚአብሔር ቃል ነው ተብሎ ራእይ 19:13 ላይ ተጽፏል። ይሄ የእግዚአብሔር ቃል የተባለበት ምክንያት ከእግዚአብሔር አብ የወጣ ነው። ምክንያቱም እዚህ ጋር ከአብ ወጥቼ ወደ ዓለም መጥቻለሁ ይላል። መውጣት ማለት በቃልነት የወጣ ነው፣ በአካላዊ ቃልነት የወጣ ነው ኢየሱስ። ለዛ ነው ኢየሱስ ክርስቶስ ከአብ የወጣ ቃል የምንለው። ከአብ ከወጣ ደግሞ ከአብ ልብ ነው የሚወጣው። ስለዚህ አብ ልብ ነው።
ጃ
ቃል ከልብ ነው የሚወጣው።
ዝም ብለህ ብያለሁ ብያለሁ ትላለህ እንዴ? አንተ ከአብ ልብ ነው የወጣው የሚለውን አሁን ከአብ ልብ ራሱ ከአብ ልብ የሚለው እኛ እውነት ነው፣ ከእግዚአብሔር ከእውነተኛ አምላክ የተገኘ አምላክ እያለ የኒቅያ ጉባኤ confession አለ አይደል? ልክ እንደዛ ነው የምናምነው እኛ። ከአብ ነው አወጣጡ እናምናለን እኛ። እሺ መንፈስ ቅዱስንም እሺ መገኘቱ ከአብ ነው እናምናለን፣ እሱን ችግር የለውም። ከልብ ነው የወጣው የሚለውን አምጣ ማስረጃ አንተ።
ቃል በምን ውስጥ ነው የሚኖረው?
አሁን ማስረጃ እኔን አጠይቀኝ፣ ማስረጃ አምጣ መጽሐፍ ቅዱስ ላይ ከልብ ነው የወጣው ከአብ ልብ ነው የወጣው የሚለው?
ይኸው መጽሐፍ ቅዱስ የእግዚአብሔር ቃል ነኝ አለክ ኢየሱስ አይደለ? የእግዚአብሔር ቃል ደግሞ ከእግዚአብሔር የወጣ ነው ይልሃል። ከአብ የወጣ ነው። ይሄ የእግዚአብሔር ቃል ከአብ የወጣ ነው።
ስለዚህ ማስረጃ የለም በሞት የመኑኝ ነው
ከአብ ወጥቻለሁ አላ። ከአብ የወጣው ከእግዚአብሔር ነው።
እኮ በሞት የመኑኝ ነው ዝም ብለህ
እግዚአብሔር ደግሞ ከእግዚአብሔር ልብ ያ ቃል ወጣ። ከልብ ነው ቃል የሚወጣው።
እኮ ከልብ መውጣቱን ማስረጃ አምጣው።
ቃል ከምንድን ነው የሚወጣው? ከልብ አይደል?
ማስረጃ እኔን አትጠይቀኝ፣ መልሰህ ማስረጃ።
ከአብ ልብ ማን ወጣ? ወልድ ወጣ።
እሺ፣ ከአብ ልብ ወልድ መውጣቱን ማስረጃ። ከአብ ልብ ወልድ ወጣ የሚል ማስረጃ።
ይኸው ከአብ ወጥቼ ወደ ዓለም መጥቻለሁ።
ከአብ ልብ ነው የሚለው ወይስ ከአብ ወጥቼ ነው የሚለው?
ራእይ አብ ማለት ምንድን ነው? አብ እኮ ልብ አለው የለውም? ልብ የለውም? አብ ልብ የለው ልትለኝ ነው? አብ አያስብም እያልክ ማለት ልብ ማለት እኮ ማሰብ ነው፣ ማሰቢያ ነው። አስበው ነው የሚናገረው፣ ያሰበውን ነው የሚናገረው። ቃል ደግሞ የሀሳብ ልጅ ነው።
እሺ እውነተኛ አሁን አንተ አሁን አንተ ምን መሰለህ፣ አሁን አንተ የነገሩህን ይዘህ መጣህ፣ ግን መጽሐፍ ቅዱስ ላይ በቃ ልታወርደው አትችልም ይሄን ሀሳብ መጽሐፍ ቅዱስ ላይ።
ቃል የሀሳብ ልጅ ነው። ገባህ?
ስለዚህ በቃ እመኑኝ ባካችሁ እያልክ ነው ያለው። Okay፣ መጽሐፍ ቅዱስ ላይ ባላሳያችሁም መጽሐፍ ቅዱስ ያንን ባይናገርም እባካችሁ እመኑኝ ስሞትላችሁ እያልክ ነው። እንደዛ ደግሞ ይሆናል እንዴ?
አይደለም። ቃልም በእግዚአብሔር ዘንድ ነበረ አለ እኮ። በአብ ዘንድ ነበር ማለት ነበረ አለ እኮ። በአብ ዘንድ ነበር ማለት በአብ ልብ ውስጥ ነበር ማለት ነው።
ከየት አመጣው? በአብ ልብ ውስጥ ነበር የሚለውን
አዋ አሁን ሚስጥሩን እኮ የበለጠ ልብ የሚለውን በስነ ስርዓት የምታውቀው ቅዱሳት መጽሐፍት ብትቀበል የበለጠ ይገባ ነበር።
በእግዚአብሔር ዘንድ ነበር ይላል።
በሚስጥር ግን Bible ላይ አለ።
የትኛውን ቅዱሳን መጽሐፍት?
ሚስጥሩን ካልገባ እናደርግ
የትኛውን ቅዱሳን መጽሐፍት? እኔ ቅዱሳን መጽሐፍት እቀበላለሁ። የትኛውን?
አምስቱ አዕማደ ሚስጥረ ስላሴ ትምህርት አንዱ ምንድን ነው? የኩነት ሶስትነት ላይ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ነፋስ ነው። የኩነት
ሐዋርያው ጳውሎስ ቅዱሳን መጽሐፍት የሚለው እነሱን ነው።
አዎ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክር ለተግሣጽ ይጠቅማል፣ አንብቡ ይላል።
እኮ መጽሐፍ ቅዱስና የእግዚአብሔር እኮ መጽሐፍ ቅዱስና የእግዚአብሔር የእግዚአብሔር እሱ መጽሐፍ ቅዱስና የእግዚአብሔር ቃል አቤት
ክርስቶስም ደግሞ ብሏል ክርስቶስም ደግሞ ብሏል መጽሐፍትንና የእግዚአብሔርን ዓላማ አታውቁምና ትስታላችሁ ብሏል። ስለዚህ ብዙ መጽሐፍት እንዳሉ ጌታ ነግሮናል።
አቤት።
መጽሐፍትንና የእግዚአብሔርን ዓላማ አታውቁምና ትስታላችሁ ብሏል ጌታ ኢየሱስ።
እኮ መጽሐፍ የሚለው እሱ የትኛው መጽሐፍ ነው የሚለው?
መጽሐፍት የሚላቸው ብዙ መጽሐፍ መኖራቸውን ታውቃለህ። ስለዚህ
እሱን የትኛው መጽሐፍ ነው የሚለው? ያንተን ስንክሳር ነው የሚለው እንደዛ?
አዎ፣ የእግዚአብሔር መንፈስ ያለበት መጽሐፍ።
አዎ።
ምክንያቱም አሁን ምን መሰለህ ከሐዋርያትን የሚበልጥ እኮ እንደሚመጣ ነግሮናል ኢየሱስ።
አይ አሁን አንተ
ሐዋርያትን የሚበልጡ ከኋላ እንደሚመጡ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ ብሎ ነገረን።
ሐዋርያትን የሚበልጡ በኋላ እንደሚመጡ ማስረጃ መጽሐፍ ቅዱስ ላይ እስቲ አምጣ። ዝም ብለህ ነው እንደ ደሳለኝ መሰለኝ የምታወራው።
መጽሐፍ ቅዱስ ላይ ይኸውልህ እኮ ነው የምነግርህ።
መጽሐፍ ቅዱስ ላይ የለም።
እኛ ሁሉን ትተን ተከተልን አለው ጴጥሮስ።
ሐዋርያትን የሚበልጡ ይመጣሉ የሚል የለም።
ከዛ እኛ ሁሉን ትተን ተከተልን፣ ምንድን ነው የምታደርግልን ብለው ጠየቁት አይደል ሐዋርያት።
አቤት። አዎ ብለውታል። አዎ ብሎ ጠየቀው ጴጥሮስ። ከዛ ኢየሱስ ሲመልስ ደግሞ ለእኔ ሲል ይሄን ይሄን የተወ አለና
በአስራ ሁለቱ ነገድ ብትፈርዱ በአስራ ሁለቱ ወንበር ትቀመጣላችሁ፣ ነገር ግን ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ አለ።
እሺ አዎ
ስለዚህ እናንተ ፊተኛ ናችሁ፣
እኮ ታዲያ ከሐዋርያቶች ይበልጣ ቆይ ከሐዋርያቶች የሚበልጡ ይነሳሉ ብለህ እንዴት
ወደ ኋላ ትሆኑና ከኋላ የመጡት ይበልጧችኋል ማለት ነው።
ከየት አድርገህ ነው እንደሱ የተረጎምከው?
ትርጉሙ ያለው
ከሐዋርያቶች የሚበልጡ ይነሳሉ የሚል በመጽሐፍ ቅዱስ ላይ አለ?
አዋ።
አምጣ፣ ማስረጃ አምጣ፣ ጥቅሱን አምጣ።
ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ።
ፊተኞቹ
ፊተኛ እነሱ ናቸው። ከኋላ የመጡት ደግሞ ፊተኛ የሆኑና ይበልጧቸዋል፣ በክብር ይበልጧቸዋል ማለት ነው።
አረ እሱ አይደለም። ቆይ መጽሐፍ ቅዱስ ክፍሉን አውቀዋለሁ እኔ ስለምን እንደሚያወራ አውቀዋለሁ። አውጥቼ ላስረዳ። ችግሩ መሀል መሀል ላይ ትገባለህ አንተ።
አንተ እንዴት ነው የሚገባ? አስረዳንሽ።
ችግሩ መሀል መሀል ላይ ትገባለህ። እንዳትገባ እኔ አሁን ማስረዳት ስጀምር እሺ፣ እኔ ማስረዳት ስጀምር እንትን እንዳትል፣ መሀል መሀል ጣልቃ እንዳትገባ።
አይ mute አድርግ።
እሺ ላንብበው። አንድ ከማቴዎስ ላይ ላንብበው።
እኔ ኤፊ እኔ ልሰናበታችሁ።
ኤርሚ ልታርፍ ነው?
ኤርሳምዬ እኔ ጋር አልተኛ፣ እኩለ ሌሊት አለፈ።
እሺ። እሺ።
ኤርሳምዬ ላስገባ ወንድምነትን። ተባረኩ፣ ጸጋ ይብዛላችሁ።
ያደረገው እንግዲህ እዚህ ጋር በጣም ትልቁ point ምንድን ነው? የዚህ ክፍል ዋና ሀሳብ ምንድን ነው? አናንያ ምን ነገረው? እንደዚህ አለው፣ ባየኸውና በሰማኸው በሰው ፊት ሁሉ ምስክር ትሆናለታለህና አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለው። አሁን እዚህ ጋር ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለው። አሁን point ኡ ያለው እዚህ ጋር ነው። ኢየሱስ ተገልጦለታል። ራሱን ማን እንደሆነ ገልጦለታል። Okay። ከዛ በኋላ የሚነግርህን ሰው ሂድ አሳያለሁ አለው። ሰጠው። እሱ ተገናኘና ተነሳና ስሙን እየጠራህ ተጠመቅ ከኃጢአትህም ተጠበቅ ነው ያለው። ስሙን እየጠራህ ተጠመቅ ማለት ምን ማለት ነው? ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ ማለት ስሙ በጣም ብዙ ጊዜ በተደጋጋሚ እዚህ ጋር ያው ስሙን እየጠራ ተጠመቅ የሚለው ከጥምቀት ጋር ነው። ሲጠመቅ ከኃጢአቱ ነፃ ለሚል ሀሳብ ብዙ ሰዎች ሲጠቅሱት ጥቅሱን እናያለን። ግን እንደዛ ማለት ነው? No, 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 no። አይ እንደዛ ማለት አይደለም። ታዲያ ምን ማለት ነው? እንደዛ ማለት እንደዚህ ማለት ነው። የኃጢአት ስርየት ያለው በማን ነው? በጥምቀት ነው ወይስ በኢየሱስ ስም ነው? ለምሳሌ ሉቃስ 24:47 ላይ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል ይላል። በስሙ ንስሐና የኃጢአት ስርየት በምኑ? በስሙ። Okay፣ አንደኛ ዮሐንስ 2:12 ላይ ደግሞ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ አለ። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ የሚል እናገኛለን አይደል? እሺ፣ ሌላ እዛው ሐዋርያት ስራ ላይ ለምን አናገኝም? ሐዋርያት ስራ 10:43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። Okay፣ በእርሱ የሚያምን ሁሉ በምን? በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። Okay፣ ስለዚህ እዚህ ጋር ተነሳና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ የሚለው፣ okay፣ ከኃጢአት የሚታጠበው በጥምቀቱ ሳይሆን ክርስቶስ ኢየሱስን ስም በመጥራቱ ምክንያት ነው። የክርስቶስን ስም ሲጠራ ይድናል። Okay፣ ከጨለማ ወደ ብርሃን ከሞት ወደ ሕይወት ይሻገራል። የኢየሱስ ስም የኃጢአት ስርየት የሚገኝበት ስም ስለሆነ ማለት ነው። ለምን ታዲያ ጥቅሶችን እንደዚህ ማገጫጨት ብቻ አይደለም መሆን ያለበት። ለምሳሌ of course እሺ የኢየሱስ ስም የኃጢአት ስርየት እንደሚያስገኝ አየን። ስለዚህ የኢየሱስ ስም ኃጢአት ያስገኛል። ጳውሎስ እንዴት ነው ታዲያ ራሱ ለምን ምስክር አይሆንም? አሁን ከሐዋርያት ስራ ከሌሎች ሌሎች ስፍራዎች ላይ ኢየሱስ የተናገረውን በስሙ የኃጢአት ስርየት እንደሚገኝ ከጠቀስን why ጳውሎስ እንዴት መዳን ስም መጥራትን ጳውሎስ እንዴት ነው የተረዳው? ራሱ ጳውሎስ ለምን አይናገርም? ራሱ ስም መጥራትን ምን ብሎ ነው ጳውሎስ የተናገረው? ሮሜ 10 ሮሜ 10 ሮሜ 10 11 10 11 ይሁን 10 12 እስቲ እንየው። ሮሜ 10 12 እሺ፣ እንደዚህ ይላል። ትክክል አገኘሁት። ከ8 ጀምሮ ላንብበው። እኔ የምፈልገው 13 ለቁጥር 13 ነው ያለው። ሮሜ 10 8። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው ካለ በኋላ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። Okay፣ ሰው እንዴት ነው የሚድነው? እየነገረን ነው። አሁን ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። እሺ፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍም በእርሱ የሚያምን ሁሉ አያፍርም ይላልና ካለ በኋላ በአይሁዳዊና በግሪካዊ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው ካለ በኋላ የጌታን ስም የሚጠራ ሁሉ ይድናልና አለ። ኦ ይህን የሚለው ጳውሎስ ነው። የጌታን ስም የሚጠራ ሁሉ ይድናልና። ስሙን እየጠራ ተጠመቅ ያለው ለዛ ነው። ስሙን ሲጠራ ነው ሚድነው። Okay፣ የኃጢአት ስርየት ያለው ከኢየሱስ ስም ጋር ነው። ከዛስ እንግዲህ ያለና ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? አለ። አየህ፣ ከዛ መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ እያለ ይቀጥላል ማለት ነው። ስለዚህ አሁን ኢየሱስ ወደዛ ላከው። Okay፣ ሄደና አገኘው። ሲያገኘው የመዳንን እውነት ነው የነገረው። የኢየሱስን ስም እንዲጠራና ከኃጢአቱ እንዲታጠብ፣ okay፣ እንዲጠራና እንዲጠመቅ ከኃጢአቱ እንዲታጠብ ነገረው። ያም ማለት የኢየሱስ ስም የኃጢአት ስርየት የሚገኝበት ስም እንደሆነ ሐዋርያው ቅዱስ ጳውሎስ ምን ማለት እንደሆነ ነግሮናል። የኢየሱስን ስም መጥራት ማለት ኢየሱስ ጌታ እንደሆነ በአፉ መመስከር፣ እግዚአብሔር ከሙታን እንዳስነሳው በልቡ አምኖ በአፉ መመስከር ማለት ነው። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይልና የጌታን ስም የሚጠራ ሁሉ ይድናል ይላል። አሁን የጌታን ስም የሚጠራ ሁሉ ይድናል የሚለው ሀሳብ ያንን ነው የሚያሳየው ማለት ነው። የጌታን ኢየሱስ ስም መጥራት ማለት አንድ ሰው ኢየሱስ እያለ ሲጠመቅ ይድናል ማለት ነው አይደለም። በክርስቶስ ኢየሱስ አምኖ እሱ ጌታ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ከሙታን እንዳስነሳው ያንን ሲያምን፣ ያንን confess ሲያደርግ ይድናል ነው። ያ ሰው ደግሞ ያን confess ካደረገ ይጠመቃል። ያው የኃጢአት ስርየት ያለው በኢየሱስ ስም ነው ማለት ነው። ያመኑ ሰዎች ሁሉ ደግሞ መጠመቅ አለባቸው፣ ተጠምቀዋል ነው የክፍሉ ሀሳብ እንደዛ ነው። ይቅርታ ኤቢ አርዝሜዋለሁ ያሁኑን ይቅርታ።
አይ ጥሩ ነው፣ ጥሩ ነው። ያው እያወራኸኝ ብዙ የመጽሐፍ ቅዱስ ሀሳቦች ጋር ወሰድከኝ። በጣም ጥሩ ነው። እንድመረምረው ማረከኝ። ሁለት ነገሮች ነው የሚታዩት። እግዚአብሔር የሚያምኑም አሁን ለምሳሌ አምስት ቆነጃጅቶች የሚለው አለ። እሱ መጽሐፍ ቅዱስ ታሪክ ላይ አምስት ቆነጃጅቶች ጌታን ሊቀበሉ ወጡ አለ። ግን ሁሉም አማኞች ናቸው ብሎ ነው የሚገልጻቸው። የጌታቸውን exist ነት አውቀው ሻማ ይዘው አብርተው አምነውት ነው ግን የሄዱት። ግን ሌሊት ላይ መብራት ጎደለባቸው፣ ዘይት ነው የሚያበሩት ጎደለባቸው ነው የሚለው። በእምነት ግን ያምኑታል። በቃ እሱን ጠብቅ ይመጣል። እነዚህ አማኞች ይባላሉ። ግን ዘይቱ የጎደለባቸውስ? አሁን በእምነት ብቻ የምንድንበት እንትን ብቻ አይደለም ነው። አሁን ከዛ አንቀጽ የምረዳው ስላመኑት፣ ጌታቸውን ስለጠበቁት፣ እንደሚመጣ ስላወቁ፣ በቃ ሌሊቱን እንጠብቀዋለን ብለው ስላሉ ሮጠው እንደገና ሌላ ዘይት ለመግቢያ ምናምን ስለሮጡ ምናምን እሱ አይደለም። በሰዓቱ ከእምነታቸው ጋር ተያይዞ አንድ ላይ ይዘውት የሚቀጥሉት ሌላ ጉዳይ ስላለ ያንን ማስተካከል ይገባል ነው። እና ጥሩ ነው የተማርነው። በጣም ደስ ብሎኛል። ብዙ በእውቀት አይደለም እኔ የማወራላችሁ፣ ግን አልፎ አልፎ ሳነብ በማውቃቸው ነው። እናንተም ወደ ክርክር ውስጥ አልገባችሁም፣ ብትጠይቁኝም ለመመለስ አልችልም። ስለዚህ እግዚአብሔር ያክብርልኝ። ትልቁ ነገር ወደምንድንበት ወደ አምላካችን ወደ ኢየሱስ ክርስቶስ መድረስ ነው። እና መንገድ ላይ የሚሄድ ሊፍት የሚወስደኝም ካለ በዛው መንገድ እንግዲህ ተይዤ እሄዳለሁ። መንገዴ ሩቅ ስለሆነ መንገድ ላይ በዛው መንገድ የሚሄድ መንገደኛ መኪና ይዞ ከመጣ የት ነህ? ወደ ቄራ ነህ? አዎ፣ ኧረ ውሰደኝ፣ በጣም target ኤን ልመታ ነው ከሚለው አንጻር ብናየው ጥሩ ነው። በተረፈ ቅዱሳንን መኪና ውስጥ የምንገባው እነሱን ፈልገን እንዳልሆነ ግን እናከብራቸዋለን። አየህ ጌታ ከወደዳቸው በኋላ እኛም በተመሳሳይ የምንከብረው ልክ እንደነሱ በመገዛት፣ እነሱን በማክበር፣ በመውደድ ፍቅር ሲኖረን ለቅዱሳን እግዚአብሔር ያከብረናል። እና የባረከው የተባረከ የረገመው የተረገመ እስኪል ድረስ ለቅዱሳን የገባው ቃል ኪዳን በጣም ከባድ ነው እና ከሱ የሚለዩም አይደሉም። አብርሃምን እድሜ ልካችንን እንባርከዋለን፣ እናመሰግነዋለን፣ እንወደዋለን እና ለአብርሃም ፍቅር መኖር ከዛ ጋር አያያዝም እና ይህንን ነው ለማለት የምችለው። እወዳችኋለሁ። ተባረኩ። በጣም አመሰግናለሁ። ዳጊ እግዚአብሔር ይስጥልኝ። ሌላ ምን ማለት እችላለሁ? ሁላችሁንም አመሰግናለሁ። ዝም ብዬ እኔ ያወራው በእንትን አይደለም፣ ግን የምችላትን ነው ያወራሁት እና ዝም ብላችሁ በአክብሮት ስለሰማችሁኝ ፈጣሪ አክብርልኝ። ሌላ ጊዜም ገብቼ እንዳዳምጥ እንድሰማ አድርጋችሁኛል እና በጣም አመሰግናለሁ።
እሺ ዳግዬ፣ I think እንግዶች አሉበት ዞር ብሏል። ኤቢዬ እኛም በጣም ነው የምናመሰግነው። ጌታ ኢየሱስ ይባርክ። እኛም anytime anytime የፈለግ ሰዓት ገብተህ ልትወያየን ትችላለን፣ ልንማማር እንችላለን። ቤት ነው እና ስለመጣህ እኛም ስለተወያየህ እናመሰግናለን ኤቢዬ።
አመሰግናለሁ። እሺ ወንድሜ፣ እሺ ኤፍሬም፣ thank you በጣም ሰላም ሁኑ። እሺ።
እሺ ተባረክ። እሺ።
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 ተስፋውን።
ሰላም ሰላም፣ እንዴት ናችሁ?
ሰላም ይብዛ። እንኳን ደህና መጣ ወንድሜ።
እንኳን ደህና ቆያችሁኝ። እሺ።
እሺ፣ ከየት ቤተ እምነት?
ይሰማል። ቤተሰብ ነኝ እኮ already እንዴት እንደረሳችሁኝ አላቅም። Already ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሃይማኖት አስተምህሮ ተከታይ ነኝ።
በጣም ጥሩ።
እሺ።
እሺ፣ በርዕሱ ላይ እናውራ። ኢየሱስ ወይስ ማርያም አማላጅ የሚለው ላይ።
እሺ፣ already topic ኡን አይቼዋለሁ። ኢየሱስ ክርስቶስ ወይስ ማርያም አማላጅ የሚል ነው እና እንግዲህ አሁን title ኡ ይመስለኛል modify ይፈልጋል፣ modification ይፈልጋል። ጌታ ኢየሱስ ክርስቶስ በስጋው ወራት ምን ሲያደርግ ነበር? አሁን ከስጋስ በኋላ ከትንሣኤ በኋላ ጌታችን
Title ኡ ምንም modification አያስፈልገውም። አማላጅ ማን ነው ነው። አሁን አንተ አማላጅ የሆነውን ምረጥና ትነግረኛለህ። ኢየሱስ ወይስ ማርያም ናት አማላጅ?
አሁን
ከሁለት አንዱ ትነግረኛለህ ማለት ነው።
እሺ ቤኒያም፣ okay ቢኒያም መጀመሪያ okay መርጥልሃለሁ። አንተ በተናገርከው በፈለግከው አተረጓጎም ማለት ነው። መጀመሪያ አማላጅ የሚለውን define አድርግልኝ። አንተ እንዴት ነው understand የምታደርገው? አማላጅ የሚለውን define አድርግልኝ።
Okay፣ አማላጅ የሚለው ሁለት መሰረታዊ ትርጉሙ ጸለየ ወይም ለመነ ማለት ነው። ሲቀጥል ግን ስለ ክርስቶስ ግን ብሎ ለምሳሌ አሁን የመጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ dictionary አለው ወይንም ምንድነው መዝገበ ቃላት። አሁን አማላጅ የሚለውን ሲፈታው መሰረታዊ ቃሉ ብሎ ጸለየ ወይንም ለመነ የሚለውን ከዛ እንደ example ለዛውም ለምሳሌ ሙሴ ስለ እስራኤል ስለ ሕዝቡ በስጋ ወራቱ ስለ እስራኤል ስለ ሕዝቡ ጸለየ፣ እግዚአብሔርም አምላክ ሰማው የሚለውን እንደ ምሳሌ ያቀርበዋል። ከዛ ስለ ክርስቶስ አማላጅነት ግን ብሎ ከዛ ልዩነቱን ይናገራል። አንደኛው ከሚያነሳቸው ጥቅሶች ውስጥ ከዛ ውስጥ ዕብራውያን ምዕራፍ 7:25 ነው። Okay, so ስለ ክርስቶስ አማላጅነት ስናወራ ግን አስታረቀ ወደሚለው ይወስደናል። የሚያስታርቀን represent የሚያደርገንም ጭምር ማለት ነው።
አሁን መልሰልኛል። አማላጅ ማለት ጸለየ ወይ አስታረቀ ማለት ነው የሚለው definition ያስማማኛል። ምንም ጥያቄ የለው። ለመነ ወይም አስታረቀ ማለት ሊሆን ይችላል ብለኸኛል፣ ያስማማኛል። አሁን ይህ ትርጓሜ ለጌታ ለኢየሱስ ክርስቶስ ከስጋ ከትንሣኤ
አይ አንተ ባትስማማበትም dictionary ው ላይ ያለውን ነው የነገርኩህ። ምልህ ባትስማማበት ራሱ ይሄ ነው ያለው definition dictionary ው ማለት የመጽሐፍ ቅዱስ መዝገበ ቃላት
ታዲያ ይሄ አሁን እሺ፣ ስለዚህ ይሄንን አሁን የምሰጠው አንተ defined ባረከው የምሰጠው ለጌታ ለኢየሱስ ክርስቶስ ሳይሆን ከትንሣኤ በኋላ ስላለው አሁን በመለኮታዊ ግርማው በአብ ቀኝ ለተቀመጠው ሞትን ድል አድርጎ ለተነሳው ለጌታ ለኢየሱስ ክርስቶስ ሳይሆን የምሰጠው ለቅዱሳን ነው የምሰጠው። ከቅዱሳን ውስጥ እመቤታችን ቅድስት ድንግል ማርያም አንዷ ነች። ቅዱሳን ሲባሉ ደግሞ ብዙ አሉ፣ በክርስቶስ ቅዱሳን የሆኑ ማለት ነው። ለእነሱ ነው የምሰጠው እንጂ አሁን ለኢየሱስ
ስለ ሁሉ ቅዱሳን ሳይሆን ስለ ማርያም ነው እያወራን ያለ ነው። አሁን የማርያምን አማላጅ ማርያም ናት ካልከኝ የማርያምን አማላጅነት በመጽሐፍ ቅዱስ እያወጣ ይሄው እዚህ ጋር ተጽፎላታል በለኝ። የኢየሱስን አማላጅነት ደግሞ እስከ ጥግ ድረስ ሄጄ አሳያለሁ።
እሺ አሁን ማርያም ያልከኝ I think ይመስለኛል የጌታ እናት ቅድስት ድንግል ማርያምን ነው specifically ይመስለኛል እየተናገርክ ያለውም audience ኡም እንደዛው understand ያደርጋል ብዬ አስባለሁ። አሁን define ካደረግከው አንጻር ለኢየሱስ ክርስቶስ አልሰጠውም፣ ለእመቤታችን ለቅድስት ድንግል ማርያም እሰጣለሁ ማለት ነው። መጸለይ ይቅርታን ማሰጠት ለቅዱሳን ነው የሚሰጠው፣ ለኢየሱስ ክርስቶስ አልሰጠውም። ይሄ ደግሞ መጽሐፍ ቅዱሳዊ መረጃ አለኝ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 20 ጀምሮ ስናነብ ማንም ክርስቶስን በስጋው ወራት ያወቀው ቢኖር ምዕራፍ 5 መጽሐፍ ቅዱስ okay፣ እሺ፣ ሁለተኛ ቆሮንቶስ
ሁለተኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 5
ምዕራፍ 5 ወደ መጨረሻ አካባቢ ማንም ክርስቶስን በስጋው ወራት ያወቀው ቢኖር ኖሮ ከእንግዲህ እንደዚህ ሆኖ አናውቀውም ይላል ሐዋርያው ቅዱስ ጳውሎስ። እግዚአብሔር በክርስቶስ ሆኖ ዓለምን ያስታርቅ ነበረና የማስታረቅንም ስልጣን ከሰጠን ስለ ክርስቶስ ታረቁ ብለን እንለምንላችኋለን ይላል ጳውሎስ፣ ሐዋርያው ቅዱስ ጳውሎስ።
አይልም።
አሁን ያስታወስኩትን ነው የምናገረው።
እንለምንላችኋለን አይልም። አትዋሻ፣ አትዋሽ። የእግዚአብሔር ቃል ላይ አትዋሽ። እንለምንላችኋለን አላለም ጳውሎስ።
እሺ አንብበው ቃሉን እንክፈተው።
አትዋሽ። ለምንድን ነው የምትዋሽ?
አንተም ክፈተው፣ እኔም ልክፈተው። ምንም አሁን እዚህ ጋር እኮ መካሰስ የለም።
ይዘሃል መጽሐፍ ቅዱስ?
ይሄው እኔ አሁን መጽሐፉን hard ኡን እንትን ላይ ነው soft copy ው ላይ አልከፈተልኝም።
ክፈተው፣
ክፈተው እኮ ክፈተው አንተ።
ክፈተው፣ hard copy ውን ክፈተው። ምንም ችግር አንተ ክፈተው፣ ጠብቅሃለሁ። አንተ ራስህ በተናገርከው በዚሁ አንደበትህ ታነበዋለህ።
እሺ አንዴ mute አደርጋለሁ እኔ። እሺ ዛሬ ደስ የሚል አጀንዳ ነው የከፈታችሁት። የትናንትናው እንግዲህ እሺ ምን ይላል መሰለ ወንድሜ፣ ይሰማል?
አንተ የምትለው ከቁጥር 16 ጀምሮ ነው ያለው። ቀጥላ።
ይሰማኛል።
ከ18 ያለውን ላንብበው። እሺ፣ ከ16። ስለዚህ
ከ16 ጀምረው ችግር የለውም።
አዎ፣ ይሄ የሚገኘው ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 እስከ መጨረሻ ያለው ማለት ነው። ስለዚህ ከአሁን ጀምሮ በስጋ የምናውቀው የለም። ክርስቶስ በስጋ ብናውቅ፣ አሁን ግን ከእንግዲህ ወዲህ የምናውቀው አይደለም። አሁንም በክርስቶስ የሆነ ሁሉ አዲስ ፍጥረት ነው፣ የቀደመውም አለፈ፣ እነሆ ሁሉም አዲስ ሆነ። ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ነገር ግን ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅንም መልእክትን ከሰጠን ከእግዚአብሔር ዘንድ ነው። ኃጢአታችንን ይቅር ብሎ በደላችንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር ያስታርቅ ነበረና የእርቅንም ቃሉን በእኛ ላይ አደረገ፣ የይቅርታውንም መልእክትም ሰጠን። እኛስ በክርስቶስ አምሳል
ቆይ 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 ቆይ። እግዚአብሔር ከራሱ ጋር በማን ሆኖ ነው የሚያስታርቀው?
በክርስቶስ ሆኖ ያስታርቀን ነበረና ይላል አይደለ?
ማ?
እግዚአብሔር ነው።
እግዚአብሔር ሲል እዚህ ጋር ማንን ነው refer የሚያደርገው?
እግዚአብሔር አብን ማለት ነው።
Okay፣ አብ በክርስቶስ ሆኖ ከራሱ ጋር ያስታርቅ ነበር።
ያስታርቅ ነበረና።
በማን ሆኖ?
በክርስቶስ ሆኖ
Okay፣ በጣም ጥሩ። ቀጥል።
በደላቸውንም አይቆጥርባቸውም ነበርና። ይሄ አሁን እኮ ጌታ ኢየሱስ ክርስቶስ በስጋ ሆኖ ያደረገውን ስራ ነው። አባቶ የሚያደርጉትን አያውቁትም በላቸው።
ቀጥሎ ቀጥሎ፣ አንብቦ አንብቦ አንብቦ፣ ጨርሰው ጨርሰ ጨርሰው።
በክርስቶስ ዓለሙን ከራሱ ጋር ያስታርቅ ነበርና የእርቅንም ቃሉንም በእኛ ላይ ያደረገ የይቅርታውንም መልእክት ሰጠን። እኛስ በክርስቶስ አምሳል እንለምናለን ይላል። እግዚአብሔርም በእኛ መጽናናትን ይሰጣችኋል፣ ከእግዚአብሔር ጋርም ትታረቁ ዘንድ በክርስቶስ እንለምንላችኋለን። ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጥአን
እንለምንላችኋለን።
እግዚአብሔር በእኛ መጽናናት ይሰጣችኋል፣ ከእግዚአብሔር ጋር ትታረቁ ዘንድ በክርስቶስ እንለምንላችኋለን። እሺ።
የ2000ውን እትም ነው የምታነበው?
አሁን እኔ ጋ ያለው አሁን ይሄ
ወዴት ሄድክ? ና ና ና ና። Okay። እሺ ተመልሰ ና ግባ ወንድሜ። Okay።
ገባው ገባው ገባው። ይቅርታ በጣም እንትን አድርጌው soft copy ውን ላነብ ነበረ አወጣኝ ማለት ነው። Already አንተ አንብብልኝ እስኪ አንተ ጋር ያለውን የመጽሐፍ ቅዱስ ጋር።
እሺ ቆይ፣ በጣም ጥሩ ብሩኬ፣ የ2000 እትም አለ አይደል?
እሱን ክፈቱ።
አዎ፣ ብሩኬ ያለ አይመስልም።
አጠገቤ የለም። እሱ ሲያነብ በትክክል አላነበበውም እና ምናልባት ካሜራ መክፈት ትችላለህ ወንድማችን?
እኔ hard ኡን ነው አሁን ያለሁበት ኔትወርክ ያለሁበት ቦታ ለካሜራ ready ስለማይሆን ግድ የላችሁም አንብቡት። አሁን እናንተ ጋር ያለውም ስለሚያግባባን መልስ ስለሚሆን የያዛችሁት መጽሐፍ ማለት
አይ ችግር የለውም። የመጨረሻዋን አንብባት እስኪ የመጨረሻዋን ቃል።
አይደለም ነው። እኔ እንደውም የምፈልገው እናንተ የያዛችሁትን ነው የምፈልገው። ግድ የለም እናንተ የያዛችሁትን ክፈትልኝ።
ችግር የለውም።
No, በፍጹም።
አንብበው።
አንተ እንለምንላችኋለን ስላልክ አንተ የያዝከውን እኛ በደንብ ማወቅ እንፈልጋለን። የትኛው መጽሐፍ ቅዱስ ላይ እንደዛ ተብሎ እንደተጻፈ።
የ2000ውን ነው የያዘው ግን አይልም እንደዛ። እሱ እንዳነበበው አይደለም የሚለው። እስኪ አንብበው የመጨረሻዋ ላይ ያለችውን አንብባት።
የእርቅ ቃሉን በእኛ ላይ ያደረገ የይቅርታውን መልእክትም ሰጠን፣ እኛስ በክርስቶስ አምሳል እንለምናለን ይላል። አይልም?
እንለምናለን።
አይልም ልትለኝ ነው? በክርስቶስ አምሳል
አዎ እንለምናለን።
እንለምንላችኋለን የነበረው።
ሁለት ጊዜ እንለምንላችኋለን ብለህ ለምንድን ነው ያነበብከው?
እንለምናለን። No፣ ይሄው እንለምናለን ነው የሚለው ቃሉ ማለት ነው።
አንተ ሁለት ጊዜ እንለምንላችኋለን ብለህ ለምንድን ነው ያነበብከው ነው ጥያቄ።
ምንድን ነው difference ኡን ንገረኝ። Go ahead.
ሁለተኛ በእግዚአብሔር ቃል ላይ እንደዚህ አይዋሽም። እሺ ለራስህ ስትል የፈለግከውን አይደለም የምታነበው፣ ቃሉ የሚልህን ነው የምታነበው እንጂ አንተ ቃሉን አንተ አትቀይረውም።
አት እንዴ ምንድን ነው ቢኒያም፣ ይኸውልህ አሁን እኮ እየተወያየን ያለ ነው። ምን ያናድዳል አንተ?
Mute አድርገው፣ mute አድርገው፣ mute አድርገው። በቃ thank you። በቃ ይሄንን በደንብ እንድታውቁ እኔ እዚህ ውስጥ ያላችሁ 321 ሰዎች በደንብ በደንብ እንድታዩት ነው የምፈልገው። ደግሜ ጠይቀዋለሁ፣ ጠይቄዋለሁ፣ ቅድም ደግሜ ጠይቄዋለሁኝ። እንለምንላችኋለን ነው ወይስ እንለምናለን? እንለምንላችኋለን ብሎ ሁለት ጊዜ ነው ያነበበው። ሁለት ጊዜ ማለት ነው። Okay፣ እንለምንላችኋለን ካለ የሚለመነው አብ ነው። Okay፣ የሚለመነው አብ ነው። ከዛ የሚለምነው ደግሞ ለእኛ ነው። እንለምናለን ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ብሎ ግን ስለማን ተናገረ? Mute አድርገው ተስፋውን፣ አንተ ጋር የሚንኳኳ ነገር አለ።
አዎ okay። አሁን ምን መሰለህ፣ ምንድን ነው አሁን እኮ እዚህ ጋር debate አይፈጥርም እኮ already። እሺ ምንድን ነው አሁን የነገርኩህ ቃል አለ አይደለ? አሁን ይሄ ሲጀመር አንተ ያዝከው መጽሐፍ ቅዱስ ላይ እንደዚህ አይልም አይደለ? አሁን አንተ ያዝከው መጽሐፍ ቅዱስ ላይ ለምን እሱን አንብበህልኝ? እኔ አሁን እኮ አንተ ባልከው መልስ ይሆናል። ስለዚህ በእሱ ላይ ለምን discuss አናደርግም ነው እኮ። ለምን ነገሮችን ወደ ሌላ እንወስዳቸዋለን?
Okay፣ በጣም ጥሩ። ሁለተኛ ግን እንዳትዋሽ፣ የጌታ ቃል ላይ እንደሚለው አንብብ። እሺ፣ ልዩነት የለውም እንደፈለግኩ አነባለሁ ምናምን እንዳትል እንዳትል።
ይሄ ውሸት አይደለም። አማርኛ እኮ ነው እያነበብን አማርኛ እኮ ነው እያነበብን እኮ ነው። አሁን መዋሸት ምናምን please፣ በእናትህ ከሳሽ ባትሆን ደስ ይለኛል። ለምን ከሳሽ ትሆናለህ?
በቃ ከሳሽ መሆን ሳይሆን ሁለተኛ እንዳትደግመው። የእግዚአብሔር ቃል እግዚአብሔር ነው፣ የአንተ አይደለም።
አሁን ይኸውልህ ቤቱ ያንተ ስለሆነ ማለት ነው።
ስልጣኑ የለህም የፈለከውን ለማድረግ።
ቤቱ ይኸውልህ ቤቱ ያንተ ስለሆነ አንተ የምትወስደው advantage አለ። I think ገብቶሃል። እኔ አሁን በጣም እየተረጋጋው ማወራ ምናልባት አውጥተኸኝ ሌላ እንዳታወራ ከማለት
አላስወጣም፣ mute አድርጌያለሁ። እሺ፣ ቁጥር 20 ላይ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ፣ እግዚአብሔር በእኛ ምን እንደሚማልድ ስለ ክርስቶስ መልእክተኞች ነን። Okay፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። Okay፣ ታረቁ ተብሎ የሚለመነው ማን ነው?
የሰው ልጅ።
Okay፣ ስለዚህ እኛን ነው የሚለምኑት እንጂ ስለ እኛ እግዚአብሔርን ይለምኑታል?
እስቲ ጨርስ ጨርስ ጨርስ።
ቃሉ እንደዛ ነው የሚለው።
እግዚአብሔርን ይለምኑታል አልከው ማለት ነው። ብዙ የመጽሐፍ ቅዱስ ማጣቀሻ እኮ አለ። እግዚአብሔርም ምሕረትን ስጣቸው ራራላቸው የሚል የመጽሐፍ ቅዱስ ቃል እኮ አለ። ይሄ አሁን ለምን እዚህ ጋር specific
ስለዚህ ቃል እያወራን ነው።
እ? አሁን
ስለዚህ ቃል አንተ ያመጣኸው ቃል ነው ይሄ።
እኮ ይኸውልህ አንደኛ መጽሐፍ ቅዱስ
ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ሲል የሚለመነው ማን ነው ነው?
መለስኩልህ እኮ። አሁን ይኸውልህ ምንድን ነው መንግስተ ሰማያት ቀርባለች እና ንስሐ ግቡ የሚለውን የዮሐንስን ቃል እንግዲህ ሐዋርያት ተቀባብሎ ያደርጉታል። ንስሐ ግቡ እግዚአብሔርም ይቅርታን ይሰጣችኋል እያሉ ሐዋርያት አባቶቻችን
Okay፣
ይለምናሉ። ደግሞ እግዚአብሔርንም ደግሞ ምሕረትን ስጣቸው ብሎ መለመንም ይቻላል።
በጣም ጥሩ።
ምን possible yes።
ስለሚቻለውና ስለማይቻለው አሁን አንተ አትነግረንም። እዚህ ጋር ይሄንን ማስረጃዬ ነው። እዚህ ጋር okay ቅዱሳን ይማልዳሉ ስለኛ ብለህ አይደል ያመጣው? ይሄንን specifically ስለ ማርያም ልታሳየኝ ነው actually ይዘኝ የመጣው ስለ ማርያም ነው ጥያቄ።
No, አይደለም አይደለም። ቤና አሁን ይኸውልህ ይህን ጥቅስ የተናገርኩበት ዋናው መሰረታዊ ዓላማ ክርስቶስ በስጋው ወራት እንዳወቅከው ታሪክ ከዚህ በኋላ
ግን እዚህ ጋር ቆይ፣ እዚህ ጋር ይዘኝ ስትመጣ ቆይ Yeah፣ ቀጥል፣ እየሰማው ነው።
ኔትወርክ እንትን እያለኝ ነው። ግድ የለም፣ ቀይ እያበራብኝ ነው፣ እያየኸው ነው። ኔትወርክ ነው። ይሰማል? አሁን
ይሰማል።
ይሰማል።
ይሰማል። ቀጥል ወንድሜ።
እኔ ይሄን ጥቅስ ለምን ጥቅሱን ያመጣሁልህ እኔ ነኝ። ለምን እንዳመጣሁት ደግሞ እኔ ነኝ መመለስ ያለብኝ እንጂ አንተ የማርያም ማማለድ ልታሳየኝ ነው አልከኝ አይደለ? እኔ ግን ይህን ጥቅስ ያመጣሁት ዋናው መሰረታዊ ዓላማ ኢየሱስ ክርስቶስ አሁንም ሞትን ድል አድርጎ በአባቱ ቀኝ ከተቀመጠ በኋላ ይሄ አማላጅ ነው የሚል ስያሜ አንሰጠውም ነው የምልህ። ለምን ላልከኝ ጥያቄ መጽሐፍ ቅዱስ ምን ይላል? ማንም ክርስቶስን በስጋው ወራት ያወቀው ቢኖር ከእንግዲህ ወዲያ እንደዚህ አናቀውም ስለሚል አሁን ያነበብከው ላይ ማለት ነው። ይሄንን በደንብ define እናደርገዋለን። Define ስናደርገው ምንድን ነው? በስጋው ወራት ብዙ ነገሮችን ሰርቷል። ገብቷል። ከሰራው ስራ መካከል እኛን ከአብ ጋር አስታርቆናል። የነበረውን ይሄ የመርገመ ስጋ መርገመ ኩነኔ የነበረብንን እሱን በአጭር ቁመት በጠባብ ደረት ተወስኖ በቀራንዮ አደባባይ ላይ ተሰቅሎ ስለ እኛ ትልቅ ዋጋን ከፍሏል። አባቱንም እግዚአብሔር አብ አባቱንም ይቅር በላቸው ብሎ ተናግሯል። ይህ ድህነት በቀራንዮ ላይ ተፈጽሟል። ከዚህ በኋላ ክርስቶስ አሁንም አብን ይለምናል ላልከኝ ሚስጥረ ስላሴ ላይ collapse ያደርጋል። ገብቷል። ሚስጥረ ስላሴ ላይ በመለኮት አንድ በአካል ሶስት ብለን የምናምን ክርስቲያኖች ነን እኛ። ስለዚህ ይሄ ስያሜ ለክርስቶስ ሊገባው ይሄ ሊሰጠው አይገባም። ለቅዱሳን ግን እንሰጣለን ነው።
ቅዱሳንን ከየት አምጥተህ አስገባቸው ነው የኔ ጥያቄ። ደግሞ እዚህ ጋር ቅዱሳን የቱ ጋር ነው ስለ አንተ ወደ እነሱ ሄደ እነሱን ጠይቀህ፣ okay፣ እነሱን ጠይቀህ አሁን እዚህ ጋር ባመጣህልኝ በዚሁ context እንየው። አንተ ሄደ ቅዱሳንን ጠይቀህ ቅዱሳን ሄደው ለአንተ ጠይቀው የሚያስታርቁ የቱ ጋር ነው?
By the way አሁን አንተ የሚገባህ እውነትና እኔ የሚገባኝ እውነት በጣም የተለያየ ይመስለኛል። በጣም exaggerate ካላደረግከው እውነታው ያለው በልብ
እዚሁ please ወደ ጥያቄው ወንድም አለ።
ወደ ጥያቄው ስገባ
አሁን እየየና ሮሮ አይሰራም። ቀጥታ ወደ ጥያቄው።
ቆይ ቆይ፣ አዳምጠኛ አዳምጠኛ። አሁን የክርስቶስን በስጋው ወራት ይሄ ስጋ የለበሰውን በስጋው ወራት 33 ዓመት ከ3 ወር ሲመላለስ ጌታ ሲያደርግ የነበረውን የምልጃ ቃል እኛን ነፍሳችንን ለማዳን ነው የተከፈለ ትልቅ ዋጋ ነው። ገብቷል አደለ? ያማለደንም ያስታረቀንም ከራሱ ጋር ነው።
ጥያቄ ምንድን ነው ወንድሜ? እባክህን አሁን በጣም በቃ ከእናንተ ከኦርቶዶክሳውያን ጋር ማውራት በጣም የሚከብደው ምን እንደሆነ ታውቃለህ?
ስለዚህ ቅዱሳን አያማልዱም ላልከኝ ነው።
አትሰሙም። ጥያቄ ራሱ አትሰሙም። አድምጠኝ መጀመሪያ ምን እንደጠየቁ። አሁን ያቀረብክልኝ እዚህ ክፍል ላይ እስቲ አሁን ቁጥር 20ን አንሳና ዛሬ አንተ ከምታደርገው ከዛ ነገር ጋር match አድርግልኝ።
እሺ አዳምጣለሁ።
Okay፣ አሁን ድንግል ሆይ ከልጅሽ አስታርቂኝ ብለህ ትለምናለህ አይደል? Okay፣ እስቲ አሁን እዚህ ጋር ወደኛ ኑና ወደኛ ጸልዩና እናስታርቃችኋለን ተብሎ ተጽፏል ወይ? አሁን ያነበብክልኝ ቦታ ላይ ይሄንን እንግዲህ ልታሳየኝ የወደድከው ቅዱሳን ያማልዳሉ፣ ስለዚህ ያስታርቁናል፣ ይለምኑልናል ለእኛ ብለህ ነው አይደል?
ቅዱሳን አያማልዱም ተብሎ በመጽሐፍ ቅዱስ ላይ ተጽፏል።
ይሄንን ያመጣኸው።
አይደለም፣ አዳምጠኝ። አይደለም፣ አሁንም የነገርኩህን አሁን ክርስቶስ አንተ አማላጅ ነው ብለህ እንድትናገር የሚያደርግ በስጋ ወራት ክርስቶስን ስላወቅከው ነው። ከዚህ በኋላ ክርስቶስን በስጋ ወራት እንዳወቅከው ከዚህ በኋላ በሙሉ ክብሩ ነው ያለው። እንደዚህ አታውቀውም። አሁንም አማላጅ ነህ ብለህ ልትጠራው አይገባም እያልኩ ነው።
ስለዚህ እሺ በቃ ቁጥር 20ን ተው ነው ማለት ነው። ስለዚህ okay፣ አንተ አሁን stick ያደረግከው okay። ስለዚህ ክርስቶስን በስጋ አናውቀው። ስለዚህ በስጋ ወራቱ እያለ ያማልደናል። አሁን በስጋ ግን ስላሌለ አያማልደንም ነው።
ድህነትን ክርስቶስ ፈጽሟል። በቀራንዮ ላይ የተከፈለው ትልቁ ዋጋ የመዳናችን ምክንያት ነው።
Brother ምንድን ነው የምታወራው? በስጋ ክርስቶስ እያለ አማልዶናል፣ ከዚህ በኋላ አያማልደንም። ለዛ ነው ጳውሎስ አሁን በስጋ እንደሆነ ክርስቶስን ማናውቀውም የሚለው እያልከኝ ነው።
የክርስቶስ ይኸውልህ የክርስቶስ አይደለም አይደለም፣ ቢኒያም አንዴ አዳምጠኝ please። የክርስቶስ ምልጃ ከቅዱሳን ምልጃ ጋር እያገናኘህ አይደለም፣ እያገናኘው አይደለም። እኔ እየነገርኩ ያሉት የክርስቶስ ምልጃ በስጋ ወራት በነበረ ሰዓት ከራሱ ጋር አማልዶናል፣ ከራሱ ጋር አስታርቆናል።
ክርስቶስን አማልዶና ስንል አስታርቆናል እንዴ?
ማስረጃ አምጣ። ማስረጃ ማስረጃ አምጣ።
ታዲያ ከራሱ ጋር ካስታረቀን ቅድም የነገርኩህ ኃይለ ቃል እኮ ነው። ቅድም የነገርኩህ ላይ ከራሱ ጋር ካስታረቀን ይላል እኮ አይደለ እንዴ? ሁለተኛ ቆሮንቶስ ላይ።
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ማን ነው የሚያስታርቀው?
ቆይ ቆይ ቆይ፣ እዚህ ጋር እግዚአብሔር በክርስቶስ ሆኖ ሲል እግዚአብሔር ማን ነው? ክርስቶስ ማን ነው? እዚህ ጋር እስኪ በደንብ አንተ አብራራልኝ እስኪ። እዚህ ጋር እኔ እናንተ የማንስማማው ነገር አለ ማለት ነው።
እግዚአብሔር ማንን ነው እዚህ ጋር refer የሚያደርገው?
ቆይ፣ እግዚአብሔር በክርስቶስ ሆኖ ሲል ገብቷል። ምን ማለት ነው ለአንተ?
ከራሱ ጋር ያስታርቅ ነበር በክርስቶስ ሆኖ።
ማ
ይሄን ቀጥታ አሳያለሁ። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና።
ንገረኝ ንገረኝ። No no no፣ እዚህ ጋር እንግባባ። በቃ ትልቅ ቃል ያነሳ
ኧረ brother ጮክ እንዴ! ምን ሆናል? ተረጋጋ እንጂ። የራሴን ቃል እኮ እያስረዳው ነው ወንድም አለም፣ ተማራውን ዝም ብለህ። Okay።
አሁን ይሰማል።
እግዚአብሔር በክርስቶስ brother፣ ወይ ኔትወርክን አስተካክለው ወንድሜ፣
እሺ ይሰማል፣ ይሰማል። እግዚአብሔር በክርስቶስ ሆኖ
ኔትወርክን ወይ አስተካክለው ወይ something።
ይሰማኛል፣ ይሰማኛል። እኔ አልፋታም ዛሬ። አሁን እዚህ ጋር እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ሲል ቆይ ልንገርህ፣ ይኸውልህ፣ no no no፣ ይኸውልህ ግድ የለህም።
አንተንም አትፋታኝ። እሺ
አሁን እየሳቅን ከሄድንማ ምን ሰዓታችንን በከንቱ እናሳልፈዋለን። ግድ የለህም። ሳቁን እንተወውና
እሺ ችግር
እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረና ሲል literally እግዚአብሔርና ክርስቶስ የሚለውን አንተ በደንብ እስኪ አስረዳኝ። አንተ እንዴት ነው የምትረዳው? No አስረዳኝ አይደለም፣ እንዴት ነው የምትረዳው?
እኔ ለምን አስረዳለሁ? እኔ አላስረዳህም። አንተ አስረዳኝ። ይሄ እኮ የአንተ ቃል ነው። ቅድም ስጠይቅህ እግዚአብሔር የሚለው ማንን ነው refer የሚያደርገው ስልህ ማን ያልከኝ?
የኔ ቃል አይደለም ይሄ ቃል የኔ ቃል አይደለም። ሐዋርያው ቅዱስ ጳውሎስ የጻፈው ቃል ነው። የኔ ቃል አይደለም።
ማን ነው ያልከኝ? ኧረ brother፣ እኔ የአንተ ቃል ነው የእኔ ቃል አይደለም።
መካከለኛ የሚለው meaning ይሄ በሰዎች
መካከለኛው አሁን በዚህ text መሰረት መካከለኛው ማን ነው?
አዳምጠኛ አዳምጠኝ። ጠየቅከኝ አይደለ? እኔን ደግሞ at least አዳምጠኛ። አሁን ይኸውልህ እኛ የመጽሐፍ ቅዱስን ቃል ሰዋዊ ትርጓሜ እየሰጠነው ከሆነ የምንሄደው እንስታለን። መካከለኛ የሚለው አሁን ሶስት ሰዎች አሉ፣ መካከል ላይ አንድ ሰው እንዳለ እንደዛ assume አናርግ። መካከለኝነት የሚናገረው ፍጹም ሰው ፍጹም አምላክ።
እሺ፣ ኢየሱስ አብ ነው። በቃ ጥሩ። ኢየሱስ አብ ነው።
አዳምጠኝ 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 ቆይ አዳምጠኝ።
ኢየሱስ አብ ነው። ኢየሱስ አብ ነው ወይ? ይሄ መልስልኝ። ኢየሱስ አብ ነው።
አንዴ አዳምጠኝና እሺ መልስልሃለሁ። አሁን የጠየከኝን ጥያቄ መልስልሃለሁ። መካከለኝነት ሲባል
ኢየሱስ አብ ነው ወይ? በጣም simple ጥያቄ ነው። ኢየሱስ አብ ነው ወይ? ይሄንን መልስልኝ።
ኢየሱስ ክርስቶስ ወልድ ነው። ወልድ እግዚአብሔር ነው።
Okay፣ ወልድ በአካል ልዩ ናቸው።
ገብቷል። ይሄ ስም ነው፣ ስም ነው።
በአካል ልዩ ናቸው።
በአካል
አብና ወልድ በአካል ልዩ ነው።
ቆይ ቆይ እሱን እነግርሃለሁ። አብን ይኸውልህ በመጽሐፍ ቅዱስ አብን ያየው እግዚአብሔርን ያዩ የለም ሲል ክርስቶስን ያዩ የለም በአካል ሶስትነት ነው የምናምነው ወንድሜ።
አብና ወልድ በአካል ልዩ ነው ወይ? ጥያቄ በጣም simple ነው brother፣ አታወሳስበው።
ቆይ ቆይ ልንገርህ፣ ታውቀዋለህ እኮ ይኸውልህ በአካል ሶስትነት በመለኮት አንድነት ነው እኛ የምናምነው። ገብቶሃል? ምንድን ነው የምንለው? ለአብ ፍጹም ወልድ ፍጹም አብ።
ስለዚህ በአካል በአካል ይለያል ወይ? ወልድ ከአብ በአካል ይለያል ወይ? Simple ጥያቄ።
እንዴ ቆይ ስጋ የለበሰው ወልድ እግዚአብሔር አይደለም እንዴ? ስጋ የለበሰው አብ ስጋ ለብሷል አትለኝም?
ወልድ ከአብ በአካል ይለያል ወይ? በጣም simple ጥያቄ ነው የጠየኩ። አዎ ወይ አይለይም ወይ ይለያል። አጭር መልስ ነው የምፈልገው ወንድሜ።
ቆይ አሁን ይኸውልህ ቆይ ቆይ አዳምጠኝ። እኔ አንተ ለምን እንደምትጠይቀኝ ይገባኛል። ብዙ መሰናክልን ታዘጋጃላችሁ የፕሮቴስታንት ይኸውልህ መሰናክልን ለሚያዘጋጅ ለዛ
በአካል ይለያል brother ማልቀስ ጀመራችሁ። አያ በቃ አሁን በቃ ማልቀስ ጀመርክ።
Mute አታርገኝ፣ ሰዓት ስጠኝ። አንተም ሰዓት ቆይ ግድ የለህም ማልቀስ ምናምን እውነቱን ተወው please፣ በእናትህ።
መልሱን መልስልኝ። በቃ simply መልሱን መልስልኝ። ወልድ አብና ወልድ በአካል ይለያያሉ ወይ?
ሁለት ጥያቄ ነው የጠየቀኝ፣ አዳምጠኝ። ሁለት ጥያቄ ቆይ አንድ ቢኒያም ሁለት ጥያቄ የጠየቀኝ አዳምጠኝ። ሁለት ጥያቄ ነው የጠየቀኝ። አንደኛው ጥያቄ በአካል ይለያያሉ ወይ? ይሄ ሁለተኛው ጥያቄ ነው።
ሌላ እውቀት ያለው ሰው ይግባ። በቃ ሌላ እውቀት ያለው ሰው።
ቅድም የጠየቀው ጥሩ ነው አሁን የመጣበት፣ ምክንያቱም እንትናቸው doctrine ኣቸው እኛ በደንብ አልሄድንበትም እንጂ ከ Only Jesus ጋር የሚሄድ ነው እና ስላሴ ያምናሉ እንጂ practically ግን OG ነው ኩነትም ብለው ሰርተዋል። በእርግጥ እና ከዚሁ አንዱ ምንድን ነው ጌታ ኢየሱስ ክርስቶስ ራሱ አቅራቢ ራሱን አቀረበ ለራሱ አቀረበ የሚሉት ነው።
ደግሞ እዚሁ ጋር የጌታን መካከለኝነት ሊያውቀው ነው። ስለዚህ ይተናነቀዋል። በጣም simple ጥያቄ እኮ ነው እንዴ! አብና ወልድ በአካል ልዩ ናቸው ወይ? አዎ ወይ አይደለም ነው እኮ መልሱ። ይለያያሉ ወይ አይለያዩ? ማንም Trinitarian ነኝ የሚል ወይንም በስላሴ የሚያምን በዚህ ጥያቄ እንደዚህ ሊተናነቀው አይችልም። Simple የሆነ መልስ ነው የሚሰጠው።
አረ please
በቃ።
አሁንም ምስሊ አታስወጡኝ please።
አሁንም መልሼ እጠይቅሃለሁ። መልሱን ትመልስልኛለህ። ቀጥታ መጀመሪያ
እሺ።
ቀጥታ አብና ወልድ በአካል ልዩ ናቸው ወይስ አይደሉም?
አብ፣ ወልድ፣ መንፈስ ቅዱስ በአካል ይለያሉ። ቀጥል።
Okay። ስለዚህ እዚህ ጋር በክርስቶስ ሆኖ ከራሱ ጋር የሚያስታርቀው ማን ነው?
Direct እየጠየቅከኝ ነው። Direct መልስልሃለሁ።
እሺ። ስለዚህ እግዚአብሔር አብ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። መካከለኛው ማን ነው? በማን ሆኖ ነው አብ ያንን ያደረገው?
አሁን እዚህ ጋር መካከለኛ የሚል literal አልተጻፈም። Literally አልተጻፈም። ምንድን ነው መካከለኛ የሚል እንትን
በክርስቶስ ሲለን ምን እያለ ነው? በክርስቶስ ሲለን ምን እያለ ነው?
እሺ፣ አንድ ደቂቃ ስጠኝ፣ አንድ ደቂቃ ስጠኝ። አሁን yes no እያልኩኝ እንድመልስ አይደለም እኮ የምታደርገኝ። ገብቷል? መጽሐፍ ቅዱስ yes no እያለ
በክርስቶስ ሲለን ምን እያለን ነው? እሰጥሃለሁ። ያው ጊዜን ወስደህ አውራ። አሁን በክርስቶስ ሲለን ምን እያለ ነው?
በቃ thank you፣ በጣም አመሰግናለሁ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረና ነው የሚለው። ነበረና የሚለውን እሱ ሌላ ትርጉም አንተ ሰጠዋለህ፣ አንተ በተረዳኸው ማለት ነው። አሁን ጌታ ኢየሱስ ክርስቶስ ስጋ የመልበሱ ዋናው ምስጢር አበይት ነቢያትን ብንላቸው እነ ሙሴም እነ ኤልያስም እነ አብርሃምም ጽድቃችን እንደ መርገም ጨርቅ ተቆጠረ ተብሎ እኛን ከእግዚአብሔር ጋር ሊያስታርቁን አልቻሉም። ስለዚህ ይሄንን መዳን በተግባር የሚያረጋግጥልን ሊያድነን የሚችል የእግዚአብሔር ቃል የሆነ ቃሉ የአብ ቃል የሆነ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና ስንል እግዚአብሔር የሚለው ትርጓሜ ልዩ ሶስትነትን ያስረዳል ማለት ነው። አብ፣ ወልድ፣ መንፈስ ቅዱስን ያስረዳል ማለት ነው። ስለዚህ ድህነትን እንድንድን ያደረገን አሁንም ቅድም የነገርኩ የተናገርከው ቃል ምንም
ስለዚህ እግዚአብሔር የሚለው ቆይ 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 ቆይ፣ እርግጠኛ አድርግልኛ፣ clear አድርግልኝ፣ ጥያቄ አለኝ። እግዚአብሔር የሚለው አብ ወልድ መንፈስ ቅዱስን ነው ከራሱ ጋር ያስታርቃል ያለን።
No, እዚህ ጋር ይኸውልህ፣ እዚህ ጋር ቅድም የነገርኩ ነው። እዚህ ጋር እግዚአብሔር ሲል ብዙ ቦታ እግዚአብሔር እግዚአብሔር ሲል ሁሌ አብን ብቻ ላንጠቅስ እንችላለን። እሱ ሌላ
ስለዚህ ቃል ነው የምናወራው። Please፣ እኔ ስለ ብዙ ቦታ አይደለም፣ ስለዚህ ቃል ነው እያወራን ያለነው።
ስለዚህ ቃል ተግባብተናል። ስለዚህ ቃል ተግባብተን መስሎኛል። እግዚአብሔር አብ ብለን አውርተናል አይደለ? እኔ እናንተ በቃ እዚህ ጋር ተግባብተናል።
Okay፣ በጣም ጥሩ። ስለዚህ በክርስቶስ አብ በክርስቶስ ሆኖ ሲል በክርስቶስ ውስጥ ያለው ራሱ አብ ነው።
በቃ
ስለዚህ ክርስቶስ ራሱ አብ ነው።
አሁን እሱ እኮ ይኸውልህ አሁን አብ ወልድ መንፈስ ቅዱስ ብለን ስንረዳ በስም ሶስትነትን እናምናለን፣ በአካል ሶስትነትን እናምናለን፣ በመለኮት አንድነትን ደግሞ እኛ እናምናለን። ስለዚህ በክርስቶስ ሆኖ ይኸውልህ ያስታረቀን ከአብ ጋር ያስታረቀን
ጥያቄ አይደለም፣ ስለምታምነው ጥያቄ አይደለም። Please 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 ጥያቄን በደንብ አሁንም ወንድሜ ጆሮህን ምንህ ላይ እንዳደረግከው አላውቅም። እየሰማኸኝ አይሁን አይሁን አላውቅም፣ እርግጠኛ አይደለሁም። ወይ ኔትወርኬ ነው እንዳትለኝ። አሁንም እደግምልሃለሁ ጥያቄውን። አብ በክርስቶስ ሲል ለምንድን ነው ክርስቶስን ያስገባው? በቃ አለቀ።
እሺ፣ ስለዚህ ክርስቶስን ያስገባው ያስታረቀን ክርስቶስ ስለሆነ ነው።
Okay፣ ይሄ የማስታረቅ ስራው
በክርስቶስ ተፈጽሟል።
መካከለኛ የሆነው ማን ነው?
ኢየሱስ ክርስቶስ። እሺ።
በቃ መካከለኛው ማን ነው? ኢየሱስ ክርስቶስ። Thank you።
ይሄንን ማለት ከባድ አይደለም። እሺ አሁን ኢየሱስ ክርስቶስ መካከለኛ አይደለም?
እንደዛ የሚል የለም። በአብ ቀኝ ተቀመጠ የሚል ኃይለ ቃል ነው ያለው እንጂ አሁን መካከለኛ ነው። ሁሉ ነገር ተፈጸመ፣ ሁሉ ተፈጸመ ብሏል እኮ፣ ሁሉ ተፈጸመ። ነቢያት ይኸውልህ፣ ነቢያት የተናገሩትን ነው ክርስቶስ ያደረገው። በቃ አለቀ። ነቢያት ያሉትን ነገር ነው
አሁን መካከለኛ አይደለም?
ከዚህ በኋላ መካከለኝነት እኔ እናንተ በምንረዳው meaning አይደለም የምንወስደው። ገብቶሃል? ምን ይላል መጽሐፍ ቅዱስ?
አሁን መካከለኛ ነው አይደለም?
እግዚአብሔርን
አይደለም ነው አይደል ያንተ መልስህ?
No፣ ይኸውልህ፣ ቆይ አሁን ከሙታን የተነሳው ከኛ የለበሰው ስጋና ደምን።
በጣም ጥሩ። ቆይ ቆይ፣ ኧረ ይኸውልህ አትበለኝ brother።
እሺ።
Brother፣ ይኸውልህ ሳይሆን ቃሉ ምን ይላል? ጳውሎስ ግን ምን አለ? አንተ መካከለኛ አሁን አይደለም ብለኸኛል። ጳውሎስ ምን አለ? ኧረ ቆይ ሮሜ 8:34 ላይ እንመጣለታለን። አንደኛ ጢሞቴዎስ ምዕራፍ 2:5 ላይ ምን ይላል? እግዚአብሔር አንድ እግዚአብሔር አለና፣ okay፣ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። አራት ነጥብ።
እየሰማሁ ነው፣ እየሰማሁ ነው።
ስለዚህ መካከለኛ የለም አሁን አይደለም ለምን አልከኝ?
ይኸውልህ ለምን እንደሱ እንደማልል እንደማትረዳኝ አላውቅም። የጌታ የኢየሱስ ክርስቶስ መካከለኝነት ስናስብ ፍጹም ሰው ፍጹም አምላክ መሆኑን እያሰብን ነው። መካከለኛ ነው ማለት ከሰዎች ከኛ ከአዳም የለበሰው ስጋ ፍጹም ሰው እንዲሆን አድርጎታል። ገብቷል። ከዛ ደግሞ በሕግ አለመወለዱ የእግዚአብሔር ቃል መሆኑ ደግሞ ገብቷል። መለኮትን እንዲላበስ ያደርገዋል። ፍጹም አምላክ ነው። ገብቷል። መካከለኛ ሲባል ሰውም አምላክም ነው የሚል ነው ትርጉሙን እኛ የምንረዳው ማለት ነው። ገብቷል እንጂ አሁንም በአብ አብ
ስለ ሰውና አምላክን ስለ ሰው አምላክ ስለሆነ እኮ አምላክ ሰው ስለሚለው ስለ ባህሪው አልጠየቅኩም። የጠየቅኩ አሁን አንድ እግዚአብሔር አለና አለን። Okay፣ መካከለኛ የሆነ አንድ አለን ያለን እርሱም ሰው የሆነ ጌታችን ኢየሱስ ክርስቶስ ነው አለን። ስለዚህ ምን እያልከን ነው? ስለ ባህሪው መቼ ማን ጠየቀን? አሁን እኔ አሁን ኢየሱስ ስንት ባህሪ ያለው አልኩ እንዴ?
እሺ ጥሩ ሀሳብ። አንድ እግዚአብሔር አለና ሲል ማለት ነው። እግዚአብሔር ኢየሱስ ክርስቶስ አይደለም ብለህ ታምናለህ እንዴ አንተ?
ስለ መለኮታዊ ስለ ጳውሎስ አንድ እግዚአብሔር አለ ሲል አንድ ኢየሱስ አለ እያለን ነው።
እሱን አንተ አልክ። አሁን አንድ እግዚአብሔር አለ ሲል እግዚአብሔር ኢየሱስ አይደለም።
ስለዚህ በቃ ስለ ባህሪው ለምንድን ነው የምታወራኝ? ስለ ባህሪው እኮ እኔ እናንተ አሁን አንድ የምናውቀው ኢየሱስ okay አምላክ ሰው ነው። አምላክ ሰው እዚህ ጋር አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው አለን።
አምላክ ሰው በቃ ትክክል እኮ ነው።
አሁን መካከለኛ አይደለም ለምንድን ነው የምትለን?
No፣ ይኸውልህ በሰውና በእግዚአብሔር መካከል ያለው ኢየሱስ ብለን ስናነሳ ፍጹም ሰውና ፍጹም አምላክ የሆነ አምላካችን ነው። ግን አሁን እዚህ ጋር መካከለኛ የሚለውን direct አማላጅ ነው ብለህ ልትወስድ አትችልም ነው እኮ የምልህ። በቃ አማላጅ ነው ብለህ ልትወስድ አትችልም ከትንሣኤ በኋላ ለምን ሁሉ ተፈጽሟል ብሎ መጽሐፍ ስለሚናገር።
በጣም ጥሩ። በጣም እሺ። ስለዚህ ዕብራውያን 7:25ን ትቃወመዋለህ ማለት ነው።
እስቲ እንግዲህ አሁን
አሁን አንተ አማላጅ አይደለም ካልከን፣ አንተ ኢየሱስ አሁን አማላጅ አይደለም፣ ክርስቶስ አሁን አያማልድም ካልክ ኢየሱስ እንደሞተ ቀረ እያልከኝ እንደሆነ በደንብ እንድትረዳው እፈልጋለሁ። ለምን ካልክ አስረዳለሁ።
ኧረ አይባልም፣ አይባልም። እንደ ሞተ ቀረ የሚል አስተምህሮ የለም፣ የሚል አስተምህሮ የለም።
አንተ ነው ያልከው። እያልክ እያልክ እንደሆነ ላሳየ በቃ ባጭሩ ባጭሩ ላሳየ በቃ ዕብራውያን ምዕራፍ 7 ቁጥር 25።
እሺ። 25፣ እሺ አንብበው።
ለእነርሱም ሊያማልድ፣ እየሰማኝ ነው?
አዎ፣ ይሰማል ይሰማል።
Okay፣ ስለ እነሱ ሊያማልድ ዘወትር በምን ይኖራል ይላል? ዘወትር በሕይወት ይኖራልና።
ሕያው ሆኖ ይኖራል።
በቃ ስለዚህ አንተ ኢየሱስ አሁን አያማልድም ካልከኝ አሁን ሕያው አይደለም እያልከኝ ነው።
No.
በዛውም ይህንን እንድታውቀው ነው። By the way ሕያው መሆኑ የትንሣኤው፣ አንድ አድምጠኝ ወንድሜ በደንብ።
አይደለም።
አሁን mute አድርገው፣ በቃ እንደውም mute አድርገው ትንሽ ተማር። Okay፣ ስለ እነርሱ ሊያማልድ okay ዘወትር በሕይወት ይኖራልና ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን በክርስቶስ ወደ ማን የሚመጡትን? ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይሄ የመቻሉ አቅም ምንድን ነው ሲባል የትንሣኤው ራሱ ኃይል ነው። ይህንን የማድረግ ብቃቱ ከሰዎች ወይንም ከሴት ከተወለደ ከሙታን የተነሳ የለም። Okay፣ በኃይሉ ከሙታን የተነሳ በፍጹም የለም ከሴት ከተወለደ። ኢየሱስ ግን እርሱ ከሙታን በመነሳቱ ምን ሆነልን? አሁን ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና አለን። ዘወትር ያለው አሁን በሕይወት ያለው እርሱ okay ሊያማልደን ይችላል። እኛም ብቻ ደግሞ አይደል፣ ወደ እግዚአብሔር የሚመጡትንም ፈጽሞ ሊያድናቸው ደግሞ ይችላል። ለምን? ሕያው ስለሆነ። አያማልድም ክርስቶስ ማለት at this time ኢየሱስ ሕያው አይደለም ብሎ የመናገርን ያህል ነው። ለአንተ አሁን አንድ simple ጥያቄ እጠይቅሃለሁ። አሁን ለአንተ ጌታ ኢየሱስ ይታይልሃል በሰማያት?
አቤት አቤት።
ለአንተ ይታይልሃል?
ይታይልሃል ስትል?
ስለዚህ አሁን አንተ ለምትሰራው ስራ የእሱ መስዋዕት ይታይልሃል?
እንዴ፣ ደሙ ለዘላለም የከፈለው ደም ይኸውልህ፣ አሁን ቅድም የተናገርከው ቃል by the way አሁን ይኸውልህ ድርጊቱ ነው።
እሱ ምን ያደርግ? ቆይ ቆይ፣ በጣም ጥሩ።
No, ይኸውልህ፣ ቆይ ቆይ፣ ግድ የለማ አሁን ማለት Discussion እኮ እያወራን ያለ ነው።
አሁን ይታይልሃል ወይ?
አሁን ሁሉንም time እየወሰድከው ከሆነ ምን እኔ ተቀባይ ሁኝ ቁጭ ልል ነው ማለት ነው። በቃ mute እያረከኝ ተቀባይ ይሁን ቁጭ ልል ነው ማለት ነው። አሁን ከተናገርከው ክርስቶስ ሕያው ሆኖ አለማመን ነው ምናምን ነገር አልክ። ይሄ ኬት የመጣ አስተምሮ የኛ ትምህርትም አይደለም፣ Bible ም ደግሞ እንደዛ አይልም። አለቀ። ምን ልልህ ነው ድርጊቱ ክርስቶስ ይኸውልህ ክርስቶስ ቆይ ቆይ፣ ግድ የለም የምታርመኝ እኔ ሳቆም ነው የሚሆነው።
አልሰማኸኝም ማለት ነው። ኢየሱስ ክርስቶስ እሱ አያማልድም ማለት አሁን ጌታ ኢየሱስ አይ፣ እኔ ያልኩትን brother፣ እኔ እዚህ ቁጭ ብዬ አትዋሽብኝማ።
ቢኒያም ግድ የለም ይኸውልህ የምታርመኝ
ለምን ትዋሻለህ እንዴ? ኢየሱስ ክርስቶስ አያማልድም ማለት ወይንም ክርስቶስ አያማልድም ማለት አሁን በዚህን ሰዓት አያማልድም ማለት okay ከሙታን አልተነሳም ብሎ የመናገርን ያህል እኩል ነው እያልኩ ነው። ይህንን ደግሞ ስናገር ከምን ላይ ከዕብራውያን 7:25 ላይ አንስቼ ነው ያወራሁት።
አብን ይለምናል ብለህ ታምናለህ?
ስለዚህ ያላወራሁትን ብሏል ብለህ አትናገር። መጀመሪያ በደንብ አድምጠህ መልስልኝ። ቀጥል።
ክርስቶስ አብን ይለምናል ብለህ ታምናለህ? አሁን በሰማያት?
ስለ ልመና ነው እስካሁን እያወራን ያለ ነው። ያማልዳል ስንል ክርስቶስ ይለምናል እያልን ነው ብዬ ነው ያስተማርኩ።
ማማለድ የሚለውን ቅድም define አድርገህልኛል። ይኸውልህ ማማለድ የሚለውን define አድርገህልኛል።
ምን ምን ብዬ ነው define ያደረግኩልህ? ምን ምን ብዬ ነው define ያደረግኩልህ?
በዛ definition አንጻር ኢየሱስ ክርስቶስ አብን ይለምናል ብለህ ታምናለህ?
ምን ብዬ ነው define ያደረግኩልህ? ንገራቸው። ይኸው እዚህ ውስጥ ያሉ አሁን 340 ምናምን ሰዎች ምን ብዬ ነው define ያደረግኩልህ?
ወይ አንተ ቅድም ምን አልከኝ? ማርያም ቅድስት ድንግል ማርያም አሁን አብን ክርስቶስን ትለምናለች ብለህ ታምናለህ?
No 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 ወዴትም አትሄድም። አሁን definition ኑን ያወራንበትን definition ኑን ንገረኝ። ምን ብዬ ነው define ያደረግኩልህ?
እንዲህ ማማለድ ማለት አልከኝ እኮ ቅድም አሁን የተናገርከው ማለት ነው። ማማለድ ማለት እርቅን ማሰጠት ይቅር እንድንባል ማስደረግ ምናምን እያልክ እያወራህ ነበረ። Accept ያደረግኩ ማለት ነው። አይደለም? አይደለም?
ማማለድ ማለት ምን ማለት ነው?
እርቅን ማሰጠት።
ማስታረቅ የሚለውን ቃል ይይዛል። ትክክል። መጸለይ ወይንም መለመን የሚለውንም ትርጉም ይይዛል ብዬ ጅማሬ ላይ አሳይቻለሁ።
ስትል ነበር።
እሱ ደግሞ የነገርኩህ
ስለዚህ አብን ይለምንልናል ብለህ ታምናለህ ወይ ነው አሁን ጥያቄው። በቃ ይሄን yes or no ብለህ መልስልኝ።
ይለምንልናል የሚለው ላይ ለምን ሮጥክ? የክርስቶስ ማማለድ ግን ብዬ ምንድን ነው የነገርኩህ?
እንዴ already ማማለድ No, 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 no፣ አንድ ነገር define ስታደርግ እየቆራረጥክ ነው እንዴ?
ከዛ የክርስቶስ ማማለድ ግን ተስፋው ነው።
ግድ የለም።
አይኖ በቃ ማትመልሰው ነገሩ ስለገባ ግራ ይገባል።
ይኸውልህ አንዳንድ ነገር ትርጉሙን ስንረዳ ይኸውልህ ማማለድ ማለት
ክርስቶስ አሁን አያስታርቅም? ጌታውን አያስታርቅም?
እሱን አቁመው።
አያስታርቅም ወይ?
ይለምናል ብለህ ታምናለህ ወይ ነው ጥያቄው።
እንዴ no, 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 no፣ እንደ brother፣ እንዴ፣ ስለ ይለምናል ማን አወራሁን?
ይኸውልህ
ያስታርቃል የሚለው ላይ ነን። ስለዚህ አሁን አያስታርቅም ወይ ነው የኔ ጥያቄ።
አስታርቆናል ነው እኛ የምናምነው። የለም፣ አሁንም ሰው እንዲረዳ የምፈልገው ኢየሱስ ክርስቶስ አስታርቆናል ብለን ነው የምናምነው እንጂ እኛ ከዚህ በኋላ ያስታርቃል throughout the process የሆነ የሚጠየቅ ሰው፣ የሚጠየቅ አካል፣ ከዛስ ምላሽ የሚሰጥ አካል የሚል principle የለም። አስታርቆናል። እንዲህ በር ተዘግቶብን ነበረ። መርገመ ስጋ መርገመ ነፍስ ነበረብን። ያንን በር ከፍቷል፣ በኃይሉ ከፍቷል። ሙታን ወዴት ነበር የሚሄዱት? አሁን ወዴት ነው?
ስለዚህ አሁን ዛሬ ለምትሰራው አንተ አሁን ለምትሰራው ኃጢአትህ አንተ ማን ነው አስታራቂ?
ቆይ ይኸውልህ ክርስቶስ በስጋ ሆኖ ባይመጣ ኖሮ ስለ ማስታረቅ ስለ እርቅ አናወራም ነበረ ነው ስለምትሆነው ነገር አሁን ስለምትሆነው ነገር ማን ያስታርቃል?
ማን ያስታርቃል? Brother? Mute ን አንሳ። ማን ያስታርቃል?
ምን ስለምሆነው ነገር ንገረኝ። ምን ስለምሆነው ነገር?
አሁን ስለምታደርገው ኃጢአት ማን ያስታርቃል?
ምን ብሎ ነው የሚያስታርቀን? አሁን እኮ አንተ እንትኑን እኮ ነው የማንግባባው እኔ እናንተ ማለት ነው።
ማን ያስታርቀሃል ነው።
አስታርቆኛል ብዬ ነው የማምነው እኔ፣ ገብቷል። እንዲህ ከአብ ጋር እኛ ታርቀናል።
ስለዚህ ችግር የለውም፣ አንተ እንደፈለግክ መኖር ትችላለህ ማለት ነው።
ከአብ ጋር እኛ ታርቀናል።
እሺ፣ ይህንን ቃል አንብብላ ታዲያ።
ከአብ ጋር ታርቀናል ነው።
እሺ ክርስቶስ በቃ ይኸውልህ፣ አሁን አድምጥ። በቃ አሁን ዝም ብለህ አድምጥ። ዕብራውያን ምዕራፍ 9 ላይ ነው የምወስድህ፣ ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አሁን የሚታየው ስለማን ነው?
ክርስቶስ ደም ስለኛ ማለት ነው። ገብቷል አይደለ?
ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ነው የሚለን። Okay።
ለዘላለም። አዎ ትክክል።
ስለዚህ okay፣ ስለዚህ አሁን ለአንተ ይታይልሃል እሱ።
ይኸውልህ የከፈለው ዋጋ ያፈሰሰው ደም
አሁን ለአንተ ይታይልሃል ወይስ አይታይልህም? በአጭሩ መልስልኝ brother።
ማን ነው የሚታየው? አሁን ክርስቶስ የሚታየው ልክ በስጋው ወራት ስላደረገው ድርጊት እዛ ላይ ያለው ይሄ action እዛ ተደምሮ ይሄዳል ብለን አናምንም። እኔም አላምንም። ግን አሁን ይታይልናል ማለት የቀራንዮ ክንውኑ always ይታያል ነው።
አሁን ስላንተ ይታይልሃል ወይ? የዕብራውያን ጸሐፊ የዕብራውያን ጸሐፊ ቆይ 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 ቆይ፣ አድምጠኝ። የዕብራውያን ጸሐፊ ይሄንን ሲጽፍ፣ ወንድሜ፣ የዕብራውያን ጸሐፊ ይሄንን ሲጽፍ ይታይልናል ብሎ ሲናገር አንደኛ ራሱን ከቶ፣ ሁለተኛ ተደራሲያኑንም ከቶ ነው። ይታይልናል ለሁላችንም እያላቸው ነው። የሚሰሙትንም የጸሐፊውም የሚሰሙትንም ሁለቱንም ይታይልናል አለ። መቼ ለሚለው ጥያቄ ይህንን ሲጽፍ ክርስቶስ በስጋ በምድር ላይ በነበረበት ወቅት አይደለም የጻፈው። ስለዚህ ይህን ሲጽፍ ምን አለ? አሁን ብሎ ጻፈው። እኔ አሁን ጥያቄ ለአንተ simple ነው በጣም። አሁን ይታይልሃል ወይ?
Of course ይታያል። እንዲህ Bible እኮ ነው የተናገረው። ይታያል ማለት ደግሞ አንተ በምን እንደምትረዳው አሁን ቀጣይ የምታወራው ነው።
የሚታይልህ ምኑ ነው?
ይታያል።
ማን ነው የሚያይልህ? ማን ነው የሚያየው?
የከፈለው ክርስቶስ የከፈለው ዋጋ ለእኛ ክርስቶስ የከፈለው ዋጋ Always እግዚአብሔር ነው የሚያየው።
የሚታየው ማን ነው? የሚያየው ማን ነው?
እግዚአብሔር ስንል አሁን ይኸውልህ ክርስቶስን ስናነሳ፣ ክርስቶስን እያነሳን የምናወራ ከሆነ next የሚሆነው እግዚአብሔር አብ ነው። ገብቷል?
በማን ፊት አለን? በጣም ጥሩ። በማን ፊት ይታይልናል አለ?
በእግዚአብሔር አብ ፊት ክርስቶስ የከፈለው ዋጋ ይታያል።
በቃ ስለዚህ በእግዚአብሔር አብ ፊት ስለ እኛ አሁን መቼ?
እንዲህ ክርስቶስ የከፈለው ዋጋ ቆይ ቆይ ቆይ፣ ግድ የለም።
መቼ?
ክርስቶስ የከፈለው ዋጋ
መቼ ምንድን መልሳት በላት በላት መቼ ይታያል?
Closed የሆነ ነገር አሁን አሁን ይታያል። አዎ፣ አሁን ይታያል። ምንም ጥያቄ አሁን
በቃ ይሄ ደግሞ ምኑን ያሳያል? ምኑን ያሳያል?
ምልጃውን
መካከለኝነቱን አሁን ድረስ ያሳያል።
እሺ፣ Thank you።
Do you understand?
እሺ።
ገብቶሃል? አሁን መካከለኝነቱን አሁን ድረስ ያሳያል። አሁን የሚታይልህ ከሆነ አሁን ድረስ ያሳያል ማለት ነው። ስለዚህ ዛሬም ቢሆን ለአንተም ለእኔም መካከለኛ የሆነ አንድ አማላጅ አለ፣ አንድ የሚያስታርቀን አለ። ስለ ሁላችን ሊታይ የተቻለው አንድ አለ። Okay፣ እሱ ዛሬም ከታየልህ አይ በስጋው ወራት አማልዶ ዛሬ አያማልድም ልትለኝ አትችልም።
እንደዛ እያልኩ አይደለም ቢኒያም።
ለዚህ ነው ለዚህ ነው
እኔ እያልኩ ያለሁት በስጋው ወራት የፈጸመው አባቶ የሚያደርጉትን አያውቁትምና ይቅር በላቸው፣ አሁንም በሰማይ ሆኖ እግዚአብሔርን አባቶ የሚያደርጉትን ይቅር በላቸው የሚል ስርዓት የለም። ገብቷል። በስጋው ወራት
አንተ አሁን እሱ ስርዓት ዛሬ እየተደፋ እየሰገደ አባቶ please እባክህ ይቅር በላቸው እያለ ማን ብሎ እንደዛ ፕሮቴስታንት ሲያስተምር ሰምተሃል? ይህን ብቻ ንገረኝ።
ይሄው ልዩነቱ ይሄ እኮ ነው። ገብቷል አይደለ? ልዩነቱ ምንድን ነው?
ማን እንደዛ ሲያስተምር ሰምተሃል? ንገረኝ። አይ አንተ ጭራሽ እኛ አማላጅ ነው ኢየሱስ ስንል ምን እያልን ነው?
አማላጅ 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 የሚለውን definition ከወሰድከው ወደዛ እንድትሄድ አማላጅ የሚለውን definition accept ካደረግከው አሁን ያደረግከውን ድርጊት ሊከተል ግድ ይለዋል ነው የምልህ ቢኒያም። ገብቷል። ስለዚህ አማላጅ የሚለውን ለክርስቶስ ስንሰጥና አማላጅ የሚለውን ለቅዱሳን አንድ አይደለም ማለት ነው። አሁን ቅድም የተናገርከው ለቅዱሳን የሚሰጥ ነው። ክርስቶስ ግን በመስቀል ላይ የከፈለው ታላቁ ዋጋ አሁንም በአብ ቀኝ ይታያል ነው።
የትኛው? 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 ቆይ ቆይ፣ በመካከል የሚታዩልን ቅዱሳን አሉ።
ይኸውልህ መካከለኝነት ፍጹም አካል ፍጹም ሰው ብለን የምናምነው ክርስቶስን ነው። አልቀላቀልንም። አንተን ባቀላቅል ደስ
ቆይ ቆይ፣ በመካከል የሚታዩልን ቅዱሳኖች አሉ ወይ ነው ጥያቄ። እባክህ ወንድም አለም please።
No, ይኸውልህ መካከለኝነትን ስናነሳ ለክርስቶስ እንሰጣለን።
ስለ እኛ አሁን የሚታዩልን አሉ ወይ?
ቅዱሳን ደግሞ ይኸውልህ እኛን ከክርስቶስ ጋር የሚያስታርቁ ናቸው። ይሄ ማስታረቅ ደግሞ very simple፣ ምንም ጥያቄ እኮ የለውም።
የት አለ?
አንተ እኮ አንተ ጋር እዚህ ጋር ሁነህ እኮ ይኸውልህ፣ ቆይ ግድ የለም፣ አንተ እዚህ ሁነህ እኮ አባት ሆይ ለዚህ ለሶስት መቶ አርባ ሶስት ሰዎች
እሺ በቃ አሁን ማስረጃ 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 ስጠኝ። በቃ አሁን ያስታርቁናል የሚለው አንተ ማስረጃ ስጠኝ። እያመጣ እኔ ልክ እንደማሳይ እንደዛ እያመጣ ማስረጃ ስጠኝ።
አዳም ቆይ ልንገርህ አሁን እኮ ይኸውልህ እቺ ቅድስት ቤተክርስቲያን አሁን ለማወቅ ግልጽ ሆነ ከተረዳ የክርስቶስን ማስታረቅ ከቅዱሳን ጋር አትቀላቅልም።
እኔ እኮ ምንም
በቃ የክርስቶስን ማስታረቅ ከክርስቶስ
አያገባኝም። ቅድስት ቤተክርስቲያን ቅዱስ ቤተክርስቲያን ምናምን እንደዚህ ብላ በዚህ ወጥታ በዚህ ገብታ ከትፋ ሰታ ምናምን አትበለኝ።
አዳምጠኝ።
ማስረጃ ስጠኝ።
አይደለም እሷን እሷን እያወራ እኮ ነው።
እሱንም ወደ መጽሐፍ ቅዱስ ሂድና ይኸው ቅዱሳን ያስታርቁኛል ብለህ አሳየኝ። በቃ አለቀ።
ግድ የለም፣ እሷን እያወራ እኮ ስለሆነ ነው።
በቃ ከእግዚአብሔር ጋር ያስታርቁኛል ቅዱሳን ብለህ አውራኝ።
እናንተ ቅዱሳን ከክርስቶስ ጋር ያስታርቁናል ብለን እኛ እናምናለን። ክርስቶስ ከእግዚአብሔር አብ ጋር
ማስረጃ ማስረጃ Brother፣ ማስረጃ።
የማስታረቅን ስልጣን በእኛ ላይ ያኖረ ብሎ ሐዋርያው ቅዱስ ጳውሎስ የተናገረው ቃል ምንድን ነው? ጳውሎስ እኮ አንዱ ከቅዱሳኖቹ መካከል አንዱ ነው። ስለዚህ ለጳውሎስ የተነገረ ቃል ለሌሎች አይሰራም ብለን መዝጋት እንችላለን?
እኔ ከእግዚአብሔር አብ ጋር አስታርቃችኋለሁ አለ።
አሁን ይኸውልህ ቅዱሳን ወደ ክርስቶስ የሚያቀርቡ ናቸው።
በቃ በቃ ጨርሰሃል።
ምን ጥያቄ የለውም።
በቃ በቃ ወዳጅ በቃ ይብቃ።
ክርስቶስ
አሁን በቃ እኔ አሁን ለአንተ ያለኝ የመጨረሻ አይ አላስወጣም።
ለምን ታወጣኛለህ? ለምን ታወጣኛለህ?
ችግር ቁጭ በል ቁጭ በል በቃ እኔ አሁን ከአንተ ጋር ጨርሻለሁ ማለት ነው።
ለምን ታወጣኛለህ? አንተ እኮ እነዚህ ምዕመናን እናስታርቃለን እያልክ እኮ ታወራለህ።
ምክንያቱም ቅድም አልፈ ነው መተናል። አሁን እሱኑ ሁለተኛ
ለአንተ የተሰጠ ማስታረቅ ለምንድን ነው ለቅዱሳን የምትከለክለው? Wow፣ ለምን
እኛ በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቁ ብለን እኛ እንለምናለን። አንተንም አሁን ምለምንህ እሱን ነው። በክርስቶስ ኢየሱስ በእርሱ በማመን ከእግዚአብሔር ጋር ታረቅ ብዬ አሁን እኔ እለምንሃለሁ ለምሳሌ okay። ስለዚህ አንተ ወደ እኔ መጸለይ አይጠበቅብህም። የእኔን ስዕል ስለ መስገድ አይጠበቅብህም። Okay። ለእኔ ምጽዋት ምናምን በስሜ ማውጣት አይጠበቅብህም። በጣም ነፃ የሆነ gospel ነው የምነግርህ። አሁን ነፃ የሆነ ወንጌል ማለት ነው። ነፃ ወንጌል ምንድን ነው? አሁንም እኔም ልክ እንደነ ጳውሎስ እንደ አባቶቼ ምን ብዬ እነግርሃለሁ?
አሁን በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቅ ብዬ እለምንሃለሁ። ለምሳሌ ከዚህ አሁን ካለህበት እንቶ ፈንቶና ይሄ በሰው ስሌት ከተሰራ ተረት ተረት ወጥተህ ክርስቶስ ኢየሱስ በከፈለልህ ዋጋ ከእግዚአብሔር ጋር ታረቅ ብዬ አሁን ለምሳሌ እኔ ለመንኩ። አሁን እኔ ቅዱሳን ነኝ ለአንተ። ስለዚህ ለእኔ አሁን ታቦት ትቀርጽልኛለህ?
ግድ የለህም ቤና፣ አሁን አንተ እሱ ደረጃ ላይ አልደረስክም፣ እውነት ለመናገር ማለት ነው። ገብቶሃል? የጳውሎስን ጸጋ
በቃ አይደል? አሁን ደረጃ ማውጣት ደግሞ ጀመርክ ማለት ነው። የጳውሎስን በትክክል በምሳሌ ስነግርህ ደረጃ ማውጣት ጀመርክ። እሺ፣ የክርስቶስን ወንጌል ነው አይደለም ጳውሎስ የሰበከው?
አዎ፣ ጥርት ያለችዋን ወንጌል፣ ትክክለኛዋን፣ ጭማሪ የሌለባትን፣ ማስመሰል የሌለበትን
ምን ብሎ ሰበከ? አዎ፣ ምን ብሎ ሰበከ? በክርስቶስ ኢየሱስ እመኑ እንጂ በእኔ ለእኔ የሆነ ነገር አውጡልኝ ወይ ስሜን እንደዚህ አድርጉት ወይ ቅረጹልኝ ወይ ምናምን አድርጉልኝና ከዛ አስታርቃችኋለሁ አስታርቃችኋለሁ ብሏል።
ይኸውልህ ይመስለኛል ይመስለኛል ትልቁ ልዩነት ያለው እኔ እናንተ ጋር በሚስጥረ ስላሴ እኔ እናንተ አንግባባም። በቃ እውነቱን ለመናገር ማለት ነው አልተግባባንም። ስላልተግባባን እኮ ነው አሁን አንተ ክርስቶስን አማላጅ ነው still አማላጅ ነው ብለህ የማታምነው። እኔ ክርስቶስ አምላክ ነው ብዬ የማምን ሰው ነኝ።
አሁን እኮ ወደ ቅዱሳን እኮ ዞር አለን።
ገብቶሃል?
ከክርስቶስ እኮ ደግሞ ዞር እኮ አለን።
ይኸው
እንዴ ወንድሜ፣ አሁንም ክርስቶስ ላይ ነህ እንዴ? እሱን እኮ በቃ ጨረስን። አሁን እኮ እንድታስረዳኝ እኮ እድል እየሰጠው ያለሁት ደርባ አታውራ።
ለምን እንተዋለን? ክርስቶስን ለምን እንተዋለን?
አሁን እኮ ቅዱሳን አማላጅ ናቸው የሚለውን እንድታሳየኝ እኮ እየፈለግኩ ነው። Okay፣ አሁን የፈለግኩት አንድ ነገር ምንድን ነው? ያስታርቁኛል ብለሃል። Okay fine፣ የሚያስታርቁ ከሆነ እናያለን። የቱ ጋር ነው እናስታርቅሃለን ያሉ የሚለውን አሁን እንድታሳየኝ ነው።
ይኸውልህ አንተ በተረዳኸው understanding ማስታረቅ already ተፈጽሟል። እኛ ታርቀናል፣ ከአብ ጋር ታርቀናል። ከዚህ በኋላ ይኸውልህ የለበሰ
እኔ አሁን የሚያስታርቁህን ቅዱሳን አሳየኝ ነው ያልኩ። ስለ ክርስቶስ አስታራቂነት በቃ እኮ ጨረስን፣ ጨረስኩልህ። ያው አሁን የሚታይ አለ በሰማይ በእግዚአብሔር ፊት አሁን ስለ እኛ አሁን የሚታይ አለ ለሁላ ስለ እኛ የሚታይልን። ስለዚህ ስለ ጌታ እኮ አሁን ልታወራኝ አትችልም አንተ። መጽሐፍ እኮ በቃ ዘግተዋል፣ ጨርሰዋል እሱ ጋር። Okay፣ መካከለኛ የለም ያልከው ሰውዬ አሁን እኮ ቅድም እኮ ዕብራውያን 9:24ን ሳሳየ እኮ መካከለኛ አሁን ድረስ እንዳለ እኮ አሳየው። በቃ ይበቃል እሱ። አንደኛ ጢሞቴዎስ ምዕራፍ 2:5 ላይ እኮ ሄጄ ሳሳየህ አይ ምናምን አልኩ አልክ። ከዛ እሺ በቃ ዕብራውያን 9:24 ላይ ወሰድኩ፣ ጨረስክ።
እኔ አሁን የምነግርህን ነገር
እሱ አሁን እኔ እንድታሳየኝ፣ አይ ደርብ አታወር እያወራሁ ነው። አሁን እኔ እንድታሳየኝ የምፈልገው ቅዱሳን ያልካቸው እስቲ የቱ ጋር እንዴት እንደሚያስታርቁ መጽሐፍ ቅዱሱን ገለጥ ገለጥ አድርግና ይኸውልህ ቢኒያም አንተ እኮ miss አድርገኸው ነው ብለህ አሳየኝ። አለቀ። ይኸው mute አድርጌ እሰማለሁ። ወይስ ጨረስን? ተስፉ በቃ እሺ፣ ተመልሰህ ነው ወይ?